ኢሳይያስ ሁለት ልጆች እንደነበሩት እንግዲህ ያየናቸው እዚህ መጽሐፉ ላይ የተጻፉልን፣ ከዛም በላይ ሊኖሩት ይችላሉ፣ ግን እኛ የምናውቃቸው የተጻፉልን ሁለቱን አይተናል። በሁለቱ ልጆቹ ደግሞ እግዚአብሔር አምላክ እንዴት አድርጎ እንደሰራ፣ ልጆቹ ራሱ እንዴት ምልክት እንደነበሩ ተነጋግረናል ባለፈው። አሁን በዚህኛው ክፍል የምናየው ኢሳይያስ 150 ዓመት አልፎ ወደፊት የሚናገርበት ዘመን ላይ ነው የምንመጣው። ኢሳይያስ ባለፈው እንደምታስታውሱት እስከ 680 ዓመተ ዓለም ከክርስቶስ ልደት በፊት ኖሯል እንደሚባልና ትንቢቱን በዛው ጊዜ ውስጥ እንደነበረ ነው አይተን የነበረው። አሁን ግን የምናየው ታሪክ 530 ዓመተ ዓለም አካባቢ ነው። ከኢሳይያስ ህልፈት 150 ዓመት በኋላ አካባቢ መተን ነው አሁን የምናየው ታሪክ የሚያነሳው። በባለፈው ክፍል ከ1 እስከ 40 ስናይ ህዝቡ አመፁን አልተው በማለቱና ባለመመለሱ እግዚአብሔር መጨረሻ ላይ እንደውም ሕዝቅያስ በማስጎብኘቱ ለባቢሎን፣ ያኔ ባቢሎን ትንሽ ነች፣ አሶር ነበር ታላቁ ንጉስ። ስለዚህ አሶራውያን ኃይለኛ ስለነበሩ ከአሶር ወረራ በኋላ ታሞ ነበረ። እግዚአብሔር እድሜ ቀጠለለት። ከዛ እንኳን እግዚአብሔር ማረህ ሊሉት ሲመጡ ለባቢሎናውያን ሀብቱን ንብረቱን ሁሉ እግዚአብሔር የሰጠውን አባቶቹ ያከማቹትን ሁሉ አስጎበኛቸው። ከዛ ኢሳያስ ነገረው፣ ባቢሎን አሁን ያዩትን ሁሉ መጥተው ይወስዳሉ አለው። በጣም አዝነን እንደውም ሕዝቅያስ ይሄ ጥሩ ነገር ነው አለ። ምክንያቱ 39 ላይ በእኔ ዘመን ስለማይሆን አለ። እግዚአብሔር ደግሞ በሙሉ በምርኮ እንደሚወሰዱ ኢየሩሳሌምም እንደምትፈርስ፣ ሰማሪያ already ፈርሳለች በዛን ሰዓት፣ ኢየሩሳሌም እንደምትፈርስ፣ ቀጣዩዋ ተረኛ ኢየሩሳሌም እንደምትሆን ኢሳያስ ይናገራል። በትንቢት በመልእክቱ ይህንን ያስረዳል፣ ይነግራቸዋል። ለብዙዎች በዛን ጊዜ ምናልባት ቀልድ ሊመስል ይችላል። ምክንያቱም ባቢሎን መጥቶ ነው የተባለው። አሶር ቢባል አሶር እዛው ኃይለኛ ነው። ግን ባቢሎን መጥቶ ሲባል ገና ባቢሎን ያኔ መጀመራቸው ነው፣ ስልጣኔያቸው የጠነከረ ነው። ግን እንደ አሶር ኃይለኛ አልነበሩም። አሶሮች የበለጠ ጉልበተኞች ነበሩ። ከ100 ዓመት በኋላ ባቢሎናውያን ኃያል ሆኑ። አሶራውያንን ምድር ሁሉ ገዙ። የአሶርን ንብረት ሁሉ ወረሱ። ከዛ ባቢሎናውያን ከ150 ዓመት በኋላ መጡና ማንን? እስራኤልን ማለት ነው፣ የቀረችዋን የደቡቡን መንግስት ኢየሩሳሌምን ወረሩ። ይህን እንግዲህ በመጣንበት ታሪክ ውስጥ አይተነዋል። የደቡቡን መንግስት ወረሩ፣ ቤተ መቅደሱን አፈረሱ። ያዩትን ንብረት በሙሉ መዝግበው ስለነበረ አንድ በአንድ ሳይቀር ዘርፈው ወሰዱ። የነገስታት ልጆችን፣ ወጣቶችን፣ የተማሩትን፣ ለመንግስታቸው contribute ሊያደርጉ ሊያበረክቱ ይችላሉ ብሎ ያሰቧቸውን በሙሉ ደና ደናዎቹ ልጆች ሰብስበው ወሰዱ። በምድሪቷ ላይ የተወሰነ ቅሬታ ብቻ ቀረ። እንግዲህ ባለፈው ኢሳያስ 6 ላይ ካስታወሳችሁ እስከ መቼ ነው የሚሆነው ብሎ ኢሳያስ ሲጠይቅ እስከ መቼ ነው ያለው? ላንብበው። እስከ መቼ ይሆናል ብሎ ኢሳያስ ጠየቀ። ይሄንን እኔም ጌታ ሆይ፣ ኢሳይያስ 6:11፣ ይህ የሚሆነው እስከ መቼ ነው አልሁት። እርሱም መልሶ እንዲህ አለኝ፣ ከተሞች እስኪፈራርሱና የሚኖሩባቸው እስኪያጡ ቤቶችም ወና እስኪሆኑና ምድርም ፈጽሞ ባድማ እስክትሆን ድረስ እግዚአብሔርም ሰዎችን እስከሚያርቅ ምድሪቱም ጨርሶ ባዶ እስክትሆን ከ10 አንድ ሰው እንኳ በምድሪቱ ቢቀር እርሱም ደግሞ ይጠፋል። ነገር ግን የኮምብልና የወርካ ዛፍ በተቆረጠ ጊዜ ጉቶ እንደሚቀር ቅዱሱም ዘር እንዲሁ በምድሪቱ ጉቶ ሆኖ ይቀራል ይላል። እና ጉቶ ነው የቀረው ማለት ነው። ዘር ቅሬታ ነው የቀረው። ጉቶ በስድብ አይደለም። እሺ፣ ጉቶ ሆኖ ይቀራል ማለት በቃ ተቆርጧል። ተስፋ አለው። ሙሉ በሙሉ አልተነቀለም፣ ግን ተቆርጧል። ቅርንጫፉ የለም፣ ፍሬው የለም፣ ጥላው የለም፣ ተቆርጧል። ክብሩ የለም፣ ሞገሱ የለም። ግን ምን ጉቶ ዘሩ ቀርቷል። ቅዱሱ ዘር ይላል። ቅዱሱ ዘር ስሩ አለ እንደተተከለ ነው። ስሩ አለ እንደተተከለ ነው። ጉቶ ግን ሆኖ ቀርቷል። ፍሬ ማፍራት አይችልም። ቅርንጫፍ የለውም። ለሌሎች መጠለያ አይሆንም። ይሄ ከምን ጋር ይገናኛል? እግዚአብሔር ለአብርሃም ከገባለት ተስፋ ጋር። እግዚአብሔር ለአብርሃም የገባለት ተስፋ ምንድን ነው? ዘርህን እንደ ምድር አሸዋ ምን አብዙ እንደ ሰማይ ከዋክብትም ይሆናል ነው ያለው አይደለም? ለአሕዛብ ሁሉ እኮ ነው። ለአሕዛብ ሁሉ ጥላ ትሆናለህ ነው የተባለው። ለአሕዛብ ሁሉ መዳኛ ምክንያት ትሆናለህ፣ ለነሱ በረከት አደርጋለሁ ጭምር ነው የተባለው። So ጉቶ ሆኗል ማለት ምንድን ነው? እንኳን አሕዛብን ሊያስጠልል፣ ለሌሎች የበረከት ምክንያት ሊሆን፣ የደህንነት ምክንያት ሊሆን፣ አብርሃም የተነገረው ተስፋን ምልክት ሊሆን ቀርቶ ለራሱን እንኳን ከፀሐይ ሊከላከል የማይችል የተቆረጠ ጉቶ፣ ግን ስሩ ያለ ቅዱሱ ዘር ግን ያለ ግን የተቆረጠ ጉቶ ሆኗል። እና እዚህ ላይ ነው ያቆምነው። በቃ ይሄ ሆኗል። ሕዝቅያስ መልካም ነው በእኔ ዘመን አይፈጸም እንጂ አለ። ይሄ ተፈጸመ። አሁን ቅዱሱ ዘር ተቆረጠ፣ ጉቶው ቀረ። ምድሪቷም አሁን የት ነው የምወስዳችሁ? ነህሚያ መጽሐፍ ጋር ነህሚያ 1 ላይ ሂዱና አስቡት። ምንድን ነበረ ነህሚያ ያለው? ሰዎች ከኢየሩሳሌም ወጡ እና ምን አመጡልኝ? ወሬ አመጡልኝ። ምን ቦታውን ሁኔታውን እንድታስቡት ማለት ምን አይነት ሁኔታ ላይ ነው ያሉት፣ አሁን በምን አይነት ሁኔታ ላይ ነው የሚገኙት የሚለውን እንድታስቡት ነው። ይቅርታ፣ ነህሚያ 1 ላይ ወስጄ ላንብብላችሁ። እንደዚህ ይላል። የሐካልያ ልጅ ነህምያ ቃል በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእነርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን፣ ቅድም ምን ያለውን ከ10 አንድ ቢቀር እሱም ደግሞ ይወሰዳል፣ ጉቶ ነው የሚቀረው ብሎናል አይደል? ስለዚህ ከምርኮ ምን የተረፉትን የአይሁድን ነገር ኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ ኢየሩሳሌምም ቅጥር ፈርሷል፣ በሮቿን በሳት ተቃጥለዋል አሉኝ። አሁን አያችሁ ኢሳያስ ይሄ ታሪክ አሁን እዚህ ጋር ማነበው የነህምያ ታሪክ አሁን ኢሳያስ ይህን ትንቢት ከተናገረ ከ150 ዓመት በኋላ ነው። ማለት exact ቁጥር አይደለም ግን ገደማ ነው። ከ150 ዓመት አካባቢ ገደማ በኋላ ነው። 6 ላይ ምንድን ነው ያለን? ከ10 አንድ ሰው እንኳ በምድሪቱ ቢቀር እርሱም ደግሞ ይጠፋል ይላል። አንድ እንኳን ቢቀር፣ ዘጠኙ ተወስዶ አንድ እንኳን ቢቀር እርሱም ይጠፋል። እዚህ ጋር ነህምያ ምን እያለ ነው? ምን እያሉት ነው ሲነግሩት? በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። እዚህ ጋር ኢሳያስ ምን ብሎ ተናግሯል? አንድ እንኳን ቢቀር እርሱም ይጠፋል። እዚህ ጋር ነህምያ ምን ይለናል? እነርሱም በታላቅ መከራና ስድብ አሉ። ከዛ ኢሳያስ 6 ላይ ልውሰዳችሁ። ነገር ግን የኮምብልና የዋርካ ዛፍ በተቆረጠ ጊዜ ጉቶ እንደሚቀር ቅዱስም ዘር እንዲሁ በምድሪቱ ይቀራል። ቁጥር 12 ላይ፣ ይቅርታ፣ ቁጥር 11 ወደኋላ ልመልሳችሁ። ከተሞች እስኪፈራርሱና የሚኖሩባቸው እስኪያጡ። ነህምያ ምዕራፍ 1 ቁጥር 2 ምን ይላል? የአይሁድን ቁጥር 3 እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ ኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ኢሳያስ ምን ብሎ ተናግሮ ነበር ከ150 ዓመት በፊት? ምዕራፍ 6 ቁጥር 11 ላይ ቅድም ያልኳችሁ ከተሞቹ እስኪፈራርሱና የሚኖሩባቸው እስኪያጡ ቤቶችም ወና እስኪሆኑ ምድርም ፈጽማ ባድማ እስክትሆን ድረስ። እግዚአብሔር የተናገረውን ልክ እንደተናገረው እንደዛ አደረገው። አሁን የነ ነህምያ ዘመን መጥቶ ወደፊት future መቶ ምናምን ዓመት ወደ በኋላ ሄዶ ከ40 እስከ 66 ያለውን የምንቃኝበት ነው። እግዚአብሔር እንደረዳን በዚህ ውስጥ እግዚአብሔር ለእኛ ብዙ መልእክት እንዳለው አምናለሁ። መግቢያው አሁን ያነሳሁት ነው። ከኢሳያስ ሞት 150 ዓመት በኋላ ስላሉ እውነቶች የሚነገር ነገር ቢሆንም እንዴት ግን ሊሆን ቻለ የሚለው ላይ ሁለት ኢሳያስ እንዴት ይህንን ሊያይ ቻለ? ባለፈው መግቢያ ላይ ማለት የሁሉም የነቢያት መጽሐፍ ስገባ ኢሳያስን ለብቻው ልዩ መግቢያ አዘጋጅቼ አንስቼዋለሁ። ኢሳያስ እንዴት በዚህ ደረጃ detail ሊጽፍ ቻለ? እንዴት የሰዎችን ስም ሊያውቅ ቻለ? ማለት እንዴት እነ ቂሮስን ሁሉ በስም ጠራ የሚለውን ብዙዎችን ግራ ያጋባና ሁለት መላምቶች ይቀመጣሉ። አንደኛው እግዚአብሔር በመንፈስ ወደፊት time travel እንዲያደርግ አድርጎታል። በመንፈስ ወስዶት የሚሆነውን ነገር እንዲያይ፣ ምክንያቱም ነገሮቹን ሲገልጻቸው ጥቅል አድርጎ አይደለም፣ በጣም too specific ሆኖ ሁኔታዎቹን በመልክ፣ በቅርጽ፣ በቁመት፣ በይዘት፣ በስም፣ በጊዜ ጭምር ነው የገለጻቸውና ይሄ አንድ ሰው በአካል እነኛ ቦታ ላይ ተገኝቶ ሲያይ ብቻ ሊረዳና ሊጽፋቸው የሚችላቸውን ነገሮች ነው ኢሳያስ ተረድቶ የጻፈው። ስለዚህ በመንፈስ እግዚአብሔር ወስዶ future time ላይ ወይም time travel የምንለው እዛ ወስዶ አሳይቶታል። ለዛ ነው እንደዚህ የጻፈው ይላሉ። ሌሎች ደግሞ አይ የለም፣ ኢሳያስ ደቀ መዛሙርቶች የኢሳያስ ደቀ መዛሙርት ነበሩት። የእሱ ደቀ መዛሙርት ከሱ በኋላ የኢሳያስን ትንቢት ተከትለው በዚህ መጽሐፍ ላይ ጨምረው ጽፈዋል የሚል ደግሞ ሌላ ነገር ያነሳሉ። እኔ ግን የእግዚአብሔር ቃል እንደሚለው ብቻ ሁለቱም ስህተት ነው ልክ ነው የሚለው ውስጥ አልግባ። ግን ኢሳያስ ሙሉ መጽሐፉን እንደጻፈው ብዙ የሚያሳዩና የሚያሳምኑኝ ነገሮች አሉ። አንዱ ባለፈው እንዳነሳሁት የአጻጻፍ ዘዬው የተጠቀመበት በዚህ ኢሳያስ ነው እግዚአብሔርን የእስራኤል ቅዱስ እያለ የጠራውና የእስራኤል ቅዱስ እያለ ሌሎች መጽሐፍ በዚህ በመጽሐፍ ቅዱስ ውስጥ የእስራኤል ቅዱስ ተብሎ ሲጠራ የምታገኙት በኢሳያስ መጽሐፍ ላይ ነው። የአጻጻፍ ዘዬው፣ የተጠቀመበት ቋንቋ፣ ቃላቶቹ እና አጠቃላይ የመጽሐፉ ይዘትና ሂደቱን ስታዩ እንዲሁም ወጥነቱን አጠባበቁን ስታዩ በትክክል በአንድ ሰው እንደተጻፈ ያሳምናቸዋል። ከዛም ባሻገር ደግሞ ኢሳያስ እንደጻፈው የበለጠ ያሳምናል። ሌላኛው ሰዎች በስም specific ማድረጉ ለምን እንዳስገረማቸው ገርሞኛል። ምክንያቱም ኢሳያስ የእግዚአብሔር ነብይ ነው። እግዚአብሔር ደግሞ ሁሉን ቻይ አምላክ ነው። ኤልያስን በእሳት ሰረገላ የነጠቀ አምላክ እንዲሁም ደግሞ ኢየሩሳሌምን መፍረሷን አስቀድሞ የተናገረ አምላክ ኢየሩሳሌም መጽናናቷንና ዳግም መመለሷን ለመናገር ለባሪያው እንዴት ይከብዷል፣ ያቅተዋል ብሎ ማሰብ በጣም አስቸጋሪ ነው እና ኢሳያስ በሱ አቅምና ችሎታ ከሆነ አዎ ያስገርማል። ግን በኢሳያስ አቅም ሳይሆን በእግዚአብሔር ምሕረትና በጎነት የተደረገ ወይም በእግዚአብሔር ችሮታ የተነሳ የተሰጠ ትንቢት ስለሆነ እግዚአብሔር ደግሞ ይህን ማድረግ እንደሚችል ስለማምን አምነዋለሁ። ከዛ ውጭ ደግሞ ሁለት ማስረጃዎች ከምዕራፍ 40 በፊት ካሉ ውስጥ ልጥቀስ። አንደኛው ምዕራፍ 8 ቁጥር 16 ነው። እንደዚህ የሚል ቃል ታገኛላችሁ። ምስክሩን እሰር፣ በደቀ መዛሙርቶቼ መካከል ሕጉን አትም ይለዋል። ይሄ በድሮ ትርጉም ነው። በአዲሱ መደበኛ ትርጉም ላይ ላንብብላችሁ እናችን ላብራራት። ምንድን ነው የሚለው? ምስክርነቱን አሽገው ሕጉንም በደቀ መዛሙርቴ መካከል አትመው፣ ፊቱን ከያዕቆብ ቤት የሸሸገውን እግዚአብሔርን እጠብቃለሁ እርሱንም ተስፋ አደርጋለሁ ይላል። ምንድን ነው ኢሳያስ ከተናገራቸው መልእክት ከተናገራቸው በኋላ ይሄ ጥቅልሉን ማለት የሚጽፍበትን የትንቢቱን መጽሐፉን ነው አሽገው የሚለው። ምስክሩን እሰር የሚለው መጽሐፉን የትንቢቱን የሚናገረው የሚጽፍበትን እሱን አሽግና ምን ለደቀ መዝሙር ስጣቸው። ስለዚህ ምን ታመናል? ኢሳያስ ያንን በ public ያገለገለው አገልግሎት እንዳለ ሁሉ ወደፊት ለሚሆነው ደግሞ እዛው ላለው ሕዝብ ሳይሆን ለሚመጣው ደግሞ ትውልድ ማለትም ለነ ነህምያ ለነ እዝራ የተነገረውን ከመቶ ምናምን ዓመት በኋላ ለሚመጣው ትውልድ ደግሞ ያለውን ትንቢት ጽፎ አሽጎ ለደቀ መዛሙርቱ እንደሰጣቸው የሚያስረዳና በዛም በኩል ደግሞ የሚነገር ሀሳብ አለ። ሌላኛው ምዕራፍ 30 ቁጥር 8 ላይ ነው። እንደዚህ ይላል፣ አሁንም ሂድ ለሚመጣውም ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፍም ውስጥ ጻፍላቸው ይላል። ስለዚህ ምንድነው ለሚመጣውም ዘመን ለዘላለምም እንዲሆን ከ40 በኋላ የምታገኙት ለሚመጣው ዘመን ማለት ከምርኮ በኋላ ላለው እንደገና ደግሞ ስለ ክርስቶስም ስለ መሲሁም ስለሚናገር ስለ አዲሲቱ ሰማይና ምድር እስከ ራእይ ድረስ ያለው የአዲስ ኪዳን ትምህርቶችና ሀሳቦች በኢሳይያስ መጽሐፍ ውስጥ ተካተው ነው የምታገኙት። ስለዚህ ለሚመጣውም ዘመን ለዘላለምም እንዲሆን በመጽሐፍ ውስጥ ጻፍላቸው ብሎ እግዚአብሔር ሲያዘው ታገኛላችሁ። ስለዚህ ኢሳይያስ አስቀድሞ ስለሚመጣው ዘመን እንደጻፈ በዚህ እንረዳለን። ወደ አስተዋጽኦ ልምጣ። አስተዋጽኦ ሲጀምር በተስፋ ብስራት ነው የሚጀምረው። በተስፋ ብስራት ይጀምራል። በተስፋ ብስራት ይጀምራል። በምን? በመጽናናት። ከ40 እስከ 48፣ ምዕራፍ 40 እስከ 48 ስለ ተስፋ ብስራት ይነግረናል። የምስራች ብሎ ነው የሚጀምረው። አሁን አስቡ፣ በመንፈስ አብረን ከኔ ጋር ከምርኮ በኋላ እስራኤል ፈራርሳለች፣ ህዝቡ ተማርኳል። አሁን ከምርኮ መመለስ ላይ ናቸው። እዛ ቦታ ላይ ሆኖ እየተነገረ ነው። ምን አይነት ህዝብ ነው አሁን የምትጠብቁት? አባቶች ታላቅ እንደነበሩ፣ እግዚአብሔር የሚባል አምላክ እንዳላቸው፣ ታቦት እንደነበራቸው፣ ዳዊት የሚባል ታላቅ ንጉሥ፣ መንግስታቸው ሰፊ እንደነበረ፣ ግዛቱ በጣም ወሰን እንደሌለው፣ ሰለሞን የሚባል ልጅ እንደነበረው፣ ይህ ሁሉ ለነሱ የመቶ ምናምን ዓመት በፊት አሁን በእኛ ሀገር context ብንወስደው 150 ዓመት በኋላ ብንመለስ የአፄ ቴዎድሮስ ታሪክ ማለት ነው። 1850 አካባቢ ነው የአፄ ቴዎድሮስ ታሪክ የነበረው። ስለዚህ አሁን ወደኋላ ብንመለስ የአፄ ቴዎድሮስ ወይም ደግሞ የእነ አፄ ዮሐንስ ዘመን ታሪክ ማለት ነው። አሁን በአፄ ዮሐንስ ዘመን በአፄ ቴዎድሮስ ዘመን ኢትዮጵያ እንዲህ ነበረች ቢባል ለእኛው ለአንዳንድ ሰው ተረትም ሊመስለው ይችላል። በጣም ሩቅ ዘመን አድርገን ስለምንወስድ፣ ያውም እኛ ገና ደህና ሁኔታ ላይ ነን ያለነው። Imagine አድርጉ። አሁን ላይ የፈራረሰ ሀገር፣ ምርኮ ተማርከን ተበትነን ሀገር ኢትዮጵያ የምትባለው ሀገር totally ፈርሳ ቢሆን ብላችሁ አስቡት። ሀገራቸው ፈርሳለች። ምድረ በዳ ነው ያለው። ከተሞቹ ተቃጥለዋል። ቤተ መቅደሱ ፈርሷል። ግንቡ ቅጥሩ ፈርሷል። መዝጊያው ሁሉ ነገር ፈርሷል። እነሱ ተማርከዋል። ንጉሳዊ ስርዓታቸው ወድቋል። የለም፣ የቀሩትም መጫወቻ ሆነዋል። ስለዚህ በዚህ ሁኔታ ውስጥ ናቸው ያሉት። በዚህ ሁኔታ ውስጥ ሆነው እግዚአብሔር በእንደዚህ አይነት መልእክት ጀመረ። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ ብሎ። በአዲሱ መደበኛ ትርጉም ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላትም፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል። ይህን መቼ ነው የሚናገረው? ገና ዋጓን ከመክፈሏ በፊት። ስለዚህ እያጽናናቸው ይጀምራል ማለት ነው። አሁን አሽጉት ቅድም ምዕራፍ 8 እና ከዛ ምዕራፍ 30 ላይ ያዩት ታሽጎ የነበረውን የኢሳያስን መጽሐፍ ጥቅልል ሲከፍቱት ምዕራፍ 40 ስለ እነሱ ነው የሚናገረው። ምን ይላል? አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላትም፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል ሲል relief ነው። You see፣ በባርነት ውስጥ ላሉ ሰዎች ትልቅ ደስታ። ስለ ኃጢአቷ ሁሉ ከእግዚአብሔር ልጅ እጅ ሁለት እጥፍ ተቀብላለች። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ ለአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ስርጓጉጡም ሜዳ ይሆናል። ከዚያ እግዚአብሔር ክብር በዚያ ይገለጣል ይላል። ክብር ለእግዚአብሔር ይሁን። ስለዚህ የተስፋ ብስራትን ይዞ ይመጣል። በመጽናናት ይጀምራል። በዚህ ውስጥ የሚነግራቸው የምርኮ ጊዜ ያበቃል ብሎ ይነግራቸዋል። ወደ ምድራቸው እንደሚመለሱ ይነግራቸዋል። የእግዚአብሔርን መንግስት እንደሚመጣ ይነግራቸዋል። በነገራችን ላይ ስለ ዮሐንስ፣ ስለ መጥምቁ ዮሐንስ ጭምር የተነገረው ቃል ማለት ነው። በምድረ በዳ መንገድ የሚያዘጋጅ ማለት ነው። መንገድ የሚያዘጋጅ የተባለው ስለሚመጣ ስለ ኢየሩሳሌም እቺ በምድር ላይ ስላለችው ስለዛችኛዋ ብቻ ሳይሆን ወደፊት ስለሚመጣው መንግስት ጭምር ተስፋን ይነግራቸዋል። ምዕራፍ 9 ላይ ይህን ተስፋ ሲነግራቸው ነበር። በነገራችን ላይ ስለሚወለደው ልጅ ወንድ ልጅ ተወልዶልናልና ብሎ የተናገረው እዛ ቀድሞ ነው፣ አስቀድሞ ተነግሯቸዋል። ስሙም አማኑኤል ይባላል፣ እግዚአብሔር ከኛ ጋር ነው የሚለው ትርጓሜው ተብሎ ተነግሯቸዋል። አሁን ሁለት አይነት ነገር ነው። አንድ እነሱ ባሉበት ዘመን የሚፈጸም፣ ሁለት ደግሞ ለወደፊት። ቅድም 38 ላይ ሳነብ አስታውሳችሁ አይደለም ቁጥሩ የሚለው 38 ላይ ደግመን እናንብበው። አሁንም ሂድ ለሚመጣውም ዘመን ለዘላለምም እንዲሆን ማለት ነው። ስለዚህ ለሚመጣውም ዘመን ከእንደገና ለዘላለም የተነገሩ ትንቢቶችን አንድ ላይ ነው የምናገኛቸው። ከዛ የእግዚአብሔር መንግስት ይመጣል አላቸው። እነሱ በባቢሎን መንግስት ተማረዋል። በእስራኤል መንግስት መፍረስ አዝነዋል። ከዛ በፊት በነበሩ በሌሎችም መንግስታት እነሱ በዚህ ዘመን ላይ ደግሞ ፋርስና ሜዶን የሚባሉ ሁለት ሀገሮች አንድ ላይ ተጣብቀው በጣም ትልቅ empire ተመስርቷል። በጣም ሀያል የሆነ empire ተመስርቷል። እንደውም በነህምያ መጽሐፍ ላይ ካስታወሳችሁ፣ እንዲሁም በመርዶኪዮስ ላይ በአስቴር ላይ መጽሐፍም ስናነብ ካስታወሳችሁ ንጉሱ ማህተሙን ሲያትም ምንድን ነው ያለው? በፋርስና በሜዶን ማህተም ታትሟል፣ ሊሻር አይችልም። You see፣ ህጋቸው ራሱ በሌላ ህግ ካልሆነ በስተቀር የወጣው ህግ ልክ እንደ እግዚአብሔር ቃል ሊሻር የማይችል መንግስት ተነስቷል። የሚገርም ዘመን ላይ መጥተዋል። የእግዚአብሔር ቃል ብቻ ነው የማይሻረው። እነኚህ መንግስት ደግሞ ያንን የእግዚአብሔርን authority imitate በማድረግ በምድር ላይ ህግ ካወጡ በሌላ ህግ ካልሆነ የማይሻር ማለት ነው። ህጉን መቀልበስ አይችሉም፣ ግን ሌላ ህግ retroactive ሆኖ የሚሰራ ወይም ያንን መልሶ ሊቀለብስ የሚችል ሌላ አይነት ህግ ያወጣሉ እንጂ መጀመሪያ ያወጡትና ያመቱበትን ማህተም ሊያፈርሱ፣ እንደዚህ ያለ የጸና መንግስት ተቋቁሟል። ከዚህ የሚበልጥ ሌላ መንግስት ምን የእግዚአብሔር መንግስት ይመጣል የሚል የተስፋ ብስራት ይነግራቸዋል። ከእንደገና እግዚአብሔር ታላቅ ነው የሚል ትልቅ መልእክት ያስቀምጥላቸዋል። እግዚአብሔር ምንድን ነው? ታላቅ ነው። በቃ የሚያስተላልፍላቸው መልእክት እግዚአብሔር ታላቅ ነው። ይህንን እግዚአብሔር ታላቅነት ደስ በሚል ቃል መጽሐፉ ባለፈው አንስቻለሁ፣ እንደ ግጥም እንደ ቅኔ ነው የተጻፈው። ስለዚህ አብዛኛው በቅኔ የተጻፈ ስለሆነ በአማርኛው በመጻፍበት በዕብራይስጡ ቢሆን ይሄ የግጥማዊ ውበቱን ወይም የቅኔያዊ ውበቱንም አብረን እናየው ነበረ። ግን በአማርኛ ሲሆን ያ የዚህ በድምፅና በዚህ በቤት መድፋት፣ ቤት መምታት ምናምን የምንላቸው ስነ ግጥሙ ስነ ቃል ውስጥ ያሉትን ነገሮች አናገኛቸውም። ግን የሀሳቡ አወራረድና ፍሰት ግን ነፍስን ሰቅዞ የሚይዝ ነው። ስለ እግዚአብሔር ታላቅነት ይናገራል። የእግዚአብሔርን ታላቅነት መስማት በነገራችን ላይ ልብ በሉ፣ እዚህ PowerPoint ላይ ያስቀመጥኩት የተስፋ ብስራት አድርጌ ነው። ምክንያቱም ከከበቡን ከሚያስፈሩ የትኛውም ታላላቅ ነገሮች እግዚአብሔር ታላቅ ነው ማለት ሊታደግና ሊቤዥ የሚመጣው ከሚከቡና ሊያጠፉ ከመጡት ሁሉ የሚበልጥ ነው ማለት እፎይታን የሚሰጥ የተስፋ ብስራት ነው። የእግዚአብሔር ታላቅነት እንዲህ ተብሎ ነው የተገለጸው። ቁጥር 21፣ 40 21 ላይ አላወቃችሁምን? አልሰማችሁምን? ከጥንትስ አልተነገራችሁምን? ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ ከምድር ክበብ በላይ በዙፋን ላይ ይቀመጣል፣ ሕዝቦቿም እንዳንበጣ ናቸው። ሰማያትን እንደ ድባብ ይዘረጋቸዋል፣ እንደ መኖሪያ ድንኳንም ይተክላቸዋል። አለቆችን ኢምንት፣ የዚህ ዓለም ገዦች እንዳልነበሩ ያደርጋቸዋል። You see፣ የፋርስና የሜዶን ገዢ ቢሆን፣ ቂሮስ ቢሆን፣ የባቢሎን ቢሆን፣ የአሶር ቢሆን፣ ማንም ቢሆን ማለት ነው። ምን ብሎ ነው እየጠራቸው ያለው? ኢምንት፣ አለቆችን ኢምንት። ቁጥር 23 ላይ የዚህ ዓለም ገዦች እንዳልነበሩ ያደርጋቸዋል። ተተክለው ምንም ያህል ሳይቆዩ፣ ተዘርተው ምንም ያህል ሳይሰነብቱ፣ ገና ስር መስደድ ሳይጀምሩ አነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ገለባ ጠራርጎ ወሰዳቸው ይላል። እነኚህ ሀያል የተባሉ መንግስታት በመቶ ምናምን ዓመታት ውስጥ ትቢያ ሆኑ። አሶር ተነሳ፣ ብዙ አልዘለቀም፣ ትቢያ ሆነ። በማን? በባቢሎን። ባቢሎን ተነሳ፣ ባቢሎን አልዘለቀም። እግዚአብሔር መልሶ ቀጣው። በማ? በፋርስ ቀጣው፣ በቂሮስ ቀጣው። ቂሮስንም ልክ እንደዛው መልሶ ምን ያደርገዋል? ቂሮስንም ይቀጣዋል። ለዚህ ነው ምን ይላል? ስር ሳይሰዱ፣ ገና ስር መስደድ ሳይጀምሩ አነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ገለባ ጠራርጎ ምን አደረጋቸው? ወሰዳቸው፣ ወሰዳቸው ብሎ ይናገራል ማለት ነው። ግን ሰው መካከል ምን ገባ? ጥርጣሬ ገባ። ምን አይነት ጥርጣሬ? ቅድም እንዳልኳችሁ አምላካችን እንዲህ ኃያል ከነበረ፣ ታላቅ ከነበረ ለምን ይህ ሁሉ፣ የለምን ጥያቄ አይምሯቸው ውስጥ አለ። ለምን ይህ ሆነብን? ለምን ተማረክን? ለምን ምናልባት የባቢሎን አምላክ ከኛ አምላክ ይበልጥ ይሆን? ምናልባት የእኛ ንጉስ ከነሱ ንጉስ፣ I mean የባቢሎን ንጉስ ከነሱ ንጉስ ይበልጥ ይሆን? ከአባቶቻችን ንጉስ ማለት ነው። ለምን ለምን የሚል ጥያቄ ማለት ነው። ይህን ጥያቄ ቁጥር 27 ላይ ይነግረናል። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች። ለምን ትላለህ? You see፣ ምን እያሉ ነው ማለት ነው? ለምን ይህ ሆነብን፣ ለምን ይህ ሆነብን እያሉ ማለት ነው። እና ንጽጽራቸው ደግሞ ለምን የሚለው ላይ በእግዚአብሔር አምላክነት በነበራቸው ነገር ላይ ጥርጣሬ እንደነበረ የምታውቁት እግዚአብሔር ምን ብሎ ነው የሚመልሰው? ቅድም የጸለይኩበትን ነው by the way ያነበብኩ ያለሁት። አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። So እግዚአብሔር ደካማ ስለሆነ አይደለም ምን የተባልከው የተማረከው፣ እኔ ስለደከምኩ አይደለም፣ ወይ እነሱ ጠላቶች ስለበለጡ አይደለም የተማረከው። የእኔ ማስተዋል የሚመረመር አይደለም፣ ይህንን አታስተውልም ወይ ብሎ ህዝቡ ጥርጣሬ ውስጥ ለገባ ህዝብ ያንን ይናገራል። ከዛ ሙግት ይጀምራል። ከስንት እስከ ስንት? ከ41 እስከ 47 ሙግት ይጀምራል። ህዝቡ ለምን ይሆነብን፣ ቅድም እንዳልኳችሁ ለምን ይሆነብን የሚል ነገር ይነሳል። ምዕራፍ 42 ላይ ስትሄዱ እግዚአብሔር ጥያቄዎች፣ የተለያዩ ጥያቄዎች ይነሳሉ። በተለይ 42 ከ20 ጀምሮ ያለውን ክፍል ላንብብላችሁ። ብዙ ነገር አያችሁ፣ ነገር ግን አላስተዋላችሁም። ጆሮአችሁ ክፍት ነው፣ ነገር ግን ምንም አትሰሙም። እግዚአብሔር ስለ ጽድቁ ሲል ሕጉን ታላቅና የከበረ በማድረግ ደስ አለው። ይህ ሕዝብ ግን የተበዘበዘና የተዘረፈ፣ በጉድጓድ ውስጥ የተጠመደበት፣ በወህኒ ቤት የተዘጋበት ነው። ተበዝብዘዋል፣ የሚያድናቸውም የለም። ተማርከዋል፣ መልሷቸው የሚልም የለም። ከእናንተ ይህን የሚሰማ ለሚመጣውም ጊዜ አስተውሎ የሚያዳምጥ ማን ነው?
ያዕቆብን ለዝርፊያ እስራኤልን ለምርኮ የዳረገ ማን ነው? ተመልከቱ፣ ጥያቄ ነው። በኃጢአት የበደልነው እግዚአብሔር አይደለምን? መንገዱን ለመከተል ለሕጉም ለመታዘዝ አልፈለጉምና፣ ስለዚህ የሚነድ ቁጣውን የጦርነትንም መዓት አፈሰሰባቸው፣ በእሳት ነበልባል ከበባቸው። እነርሱ ግን አላስተዋሉም፣ አቃጠላቸው፣ እነርሱ ግን ልብ አላሉም። You see፣ ለምን ይህ እንደሆነ ይጠይቃሉ። ለምን ሆነብን? ለምን ሆነብን? ጌታ ለምንድን ነው የሆነው ይሉታል። የሆነው በእግዚአብሔር ምክንያት እግዚአብሔር ነው ያደረገው። ያደረገበት ምክንያት ደግሞ በጥፋታቸው ነው፣ ባለመታዘዛቸው ነው። ይህም ግን ሁሉ መከራ ወርዶባቸው ማስተዋል አልቻሉም፣ መረዳት አልቻሉም። አሁንም መልሰው ለምን ይላሉ። ለምን ይህ ሆነብን? ለምን አይናቸው ማለት ነው፣ በቃ አይናቸው ምን ሆኗል? ተጋርዷል። እያዩ አያስተውሉም፣ እየሰሙ አይረዱም። ስለዚህ እግዚአብሔር ይህንን ጥያቄ ሙግትን ይነግረናል ከ41 እስከ 47 ማለት ነው። ለምን ይህ ሆነብን? ከዛ የእግዚአብሔርን ምላሽ እግዚአብሔር ከምዕራፍ 43 ጀምሮ ምላሽ ይሰጣቸዋል። ብቸኛ ዳኝህ እኔ ነኝ። ይሄ የሆነብህ በጥፋት ቢሆንም ግን ደግሞ ብቸኛ ዳኝህ እኔ ነኝ ብሎ ይነግራቸዋል። 43 ከ22 እስከ 28 የሚናገረውን ላንብብላችሁ። በጣም ደስ የሚል ክፍል ነው። ያዕቆብ ሆይ አንተ ግን አልጠራኸኝም፣ እስራኤል ሆይ የእኔ ነገር ታክቶሃል። ለሚቃጠል መስዋዕት በጎች አላመጣህልኝም፣ በመስዋዕትህም አላከበርከኝም፣ በእህል ቁርባንህ አላስቸገርሁም፣ በዕጣን መስዋዕትም አላሰለቸውህም፣ በመልካም መዓዛ ያለው ዕጣን አልገዛህልኝም፣ በመስዋዕት ስብ አላጠገብከኝም። ነገር ግን የኃጢአት ሸክምን ጫንህብኝ፣ በበደልህም አደከምከኝ። ስለ ራሴ ስል መተላለፍን የምደመስስልህ እኔ እኔው ነኝ። እግዚአብሔር ነው፣ እሱ ብቻ ነው እኔ እኔ ነኝ ብሎ የሚናገረው ማለት ነው። እነሱ ለምን ሲሉ እግዚአብሔር ምን አደረገ? ምላሽ ሰጠ። 43 22 በበደል አደከምከኝ። ቁጥር 24 ላይ መልካም መዓዛ ያለው ዕጣን አልገዛህልኝም፣ በመስዋዕት ስብ አላጠገብከኝም። ነገር ግን የኃጢአት ሸክምህን ጫንክብኝ፣ በበደልህም አደከምከኝ። That's why this happened። ለዚህ ነው ይሄ የሆነብህ። ግን ይሄ የሆነ ብዬ ደግሞ አልተውህም። ምን አደርጋለሁ? እታደግሃለሁ። ነገር ግን ይላል ምዕራፍ 44፣ አሁንም ባሪያዬ ያዕቆብ የመረጥኩህ እስራኤል ሆይ ስማ፣ የፈጠረ በማፀን የሰራ የሚረዳ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። I think አራት ወር አምስት ጊዜ ብቻ ነው እግዚአብሔር በብሉይ ኪዳን ውስጥ ይሹሩን ብሎ ያዕቆብን የጠራው፣ የቁልምጫ ስም የሚጠራው ማለት ነው። ይሹሩን ሆይ አትፍራ፣ በተጠማ ምድር ላይ ውሃ፣ በደረቅ መሬት ላይ ወንዞችን አፈሳለሁና መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ። እነርሱም በለመለመ መስክ ላይ እንደ ሳር፣ በወንዝ ዳር እንደ አኻያ ዛፍ ይበቅላሉ። አንዱ እኔ እግዚአብሔር ነኝ ይላል፣ ሌላው ራሱን በያዕቆብ ስም ይጠራል፣ ሌላው ደግሞ በእጁ ላይ የእግዚአብሔር ነኝ ብሎ ይጽፋል፣ ራሱን በእስራኤል ስም ይጠራል። እግዚአብሔር ለምን ለሚሉት መልስ ሰጠና ግን ደግሞ አልተዋችሁም። ምን አደርጋችኋለሁ? እኔ መልሼ እታደጋችኋለሁ። እኔ መልሼ ምን አደርጋችኋለሁ? አድናችኋለሁ። ምዕራፍ 43ንም ስትጀምሩ የእግዚአብሔር መልስ ላይ ይህንኑ ነው የሚነግራቸው። አሁን ግን ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ በምታልፍበት ጊዜ ከአንተ ጋር እሆናለሁ። ወንዙን ስትሻገረው አያሰጥምም፣ በእሳቱ ስትሄድ አያቃጥልም፣ ነበልባልም አይፈጅም። እኔ እግዚአብሔር አምላክህ የእስራኤልም ቅዱስ መድኃኒትህ ነኝና ግብፅን ለአንተ ቤዛ እንድትሆን ኢትዮጵያንና ሳባን በአንተ ፈንታ እሰጣለሁ። ለዓይኔ ብርቅና ክብሩም ስለሆንክ እኔም ስለምወድህ ሰዎችን በአንተ ምትክ ሕዝቦችንም በሕይወትህ ፈንታ እሰጣለሁ። ከአንተ ጋር ነኝና አትፍራ። ልጆችህን ከምስራቅ አመጣለሁ፣ ከምዕራብም እሰበስብሃለሁ። ታዳጊህ እኔ ነኝ። አዎ ተበትነሃል፣ በደል ደርሶብሃል፣ ተበዝብዘሃል። ግን እኔ ደግሞ restore አደርግሃለሁ፣ መልስሃለሁ። ግን የተበተንከው በበደልህ ነው፣ በኃጢአትህ ነው። ግን ደግሞ ብቸኛ ታዳጊህ ማን ነኝ? እኔ ነኝ ይለዋል። ከዛ እንዴት ነው የምትታደገኝ? ባቢሎን እኮ ኃይለኛ ነው ምናምን ለሚለው ምንን እየነገራቸው ነው? ምዕራፍ 45ን ማለት ነው፣ ቂሮስን ማለት ነው። 44ን ሲጨርስ እንዲህ ብሎ ነው የሚጨርሰው።
ከቁጥር 25 ጀምሮ የሐሰተኞችን ነቢያት ምልክቶች አከሽፋለሁ፣ ሟርተኞችን አነሆልላለሁ፣ የጥበበኞችን ጥበብ እገለብጣለሁ፣ የእውቀታቸውንም ከንቱ አደርጋለሁ፣ የባሪያዎቼን ቃል እፈጽማለሁ፣ የመልእክተኞቼን ምክር አጸናለሁ። ኢየሩሳሌምን የሰው መኖሪያ ትሆኛለሽ፣ የይሁዳ ከተሞችንም ይታነጻሉ፣ ፍርስራሻቸውን አድሳለሁ እላለሁ። ጥልቁን ውሃ ደረቅ ሁን፣ ወንዞችን አደርቃለሁ እላለሁ። ቂሮስንም እርሱ እረኛዬ ነው፣ ፈቃዴን ሁሉ ይፈጽማል፣ ኢየሩሳሌምም እንደገና ትሰራ፣ ቤተ መቅደሱ መሰረት ይጣል ይላል እላለሁ። አላለም፣ እላለሁ። In future tense ነው የተቀመጠ። እላለሁ እግዚአብሔር ማንን? ቂሮስን። እሱን ምና እረኛዬ ነው፣ እኔ የምልከው የእኔ እረኛ ነው፣ በጎቼን ወደምፈልገው ቦታ እንዲሄዱ በቃ በሱ ነው። ምን ይላል ቂሮስ? ምን ይላል? ኢየሩሳሌም እንደገና ትሰራ ይላል። እንደዚህ እንዲል እላለሁ፣ ቀድሜ እናገራለሁ። በምንድን ነው የምታድነን ለሚለው ቂሮስ የሚባል ንጉስ እንደሚያስነሳ፣ ታላቋን ባቢሎንን እንደሚያሸንፍ፣ ፐርሺያ የምትባል ወይም የፋርስ መንግስት የሚባል ለዓለም እንደሚተዋወቅ፣ ባቢሎንን ለመቅጣት ፋርስን እንደሚያስነሳ ይናገራል ማለት ነው። ስለ ቂሮስ ምዕራፍ 45 ላይ ታገኙታላችሁ። ለቀባሁት ቀኝ እጁን ለያዝሁት የነገስታትን ትጥቅ እፈታ ዘንድ ሕዝብን ሁሉ ላስገዛለት ደጆች እንዳይዘጉ በሮቹን በፊቱ ለምከፍትለት ለቂሮስ እግዚአብሔር እንዲህ ይላል ብሎ ማለት ነው። እግዚአብሔር ይህን ሁሉ ግን ያደረገው ስለማን ነው? ለቂሮስ ይህን ሁሉ የሚናገረው ስለ ሕዝቡ ስለ እስራኤል ሲል ማለት ነው። Then ምን አደረጉ? አሁን ልብ በሉ። አጽናናቸው። ምዕራፍ 40 ከ41 እስከ 47 ተሟገቱ። ልመልሳችሁ፣ 40 እስከ 48 የተስፋ ብስራት ነው ብለናል። የተስፋ ብስራት ተሰጣቸው። ከዛስ ሙግት ውስጥ ገቡ እነሱ። በምን ለምን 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 የሚል ጥያቄ እግዚአብሔር መልስ ሰጠ፣ ምክንያቱን አስረዳ። ከዛ ደግሞ እንዴት እንደሚታደጋቸው በስም ጭምር ታዳጊ ማንን እንደሚያስነሳላቸው ነገራቸው። ከዛ ምንድን ነው የሚጠበቀው? በንስሐ መመለስና የእግዚአብሔር ሐሳብ እንዲፈጸም መጠበቅ ነው አይደል? ይሄ ጤናማው መንገድ ነው። እስራኤል ግን በአመፅ ቀጠለች። ይህ ሁሉ በበደላችሁ ነው ሁሉ የደረሰው ተብሎ እንደሚታደጋቸው ተናግሮ በአመፅ ምን አደረጉ? ቀጠሉ። ምዕራፍ 48 እሱን ነው የሚነግረን። ምዕራፍ 48 ይህንን ነው የሚነግረን። ከምዕራፍ 45 እስከ 47 ፍርድንም ይነግረናል። እግዚአብሔር ተነስቶ ማን ያደርጋል? ይቀጣል። ማንን ይቀጣል? ባቢሎንን ይቀጣል። የባቢሎንን አማልክት ይቀጣል። ራሱ ቂሮስን ይቀጣል። ቂሮስ ምን ስላላረገ? ስላላወቀው። 45 ብዙ ጊዜ ለትንቢትኛ በረከቷን ብቻ ሰምተን ከዛ ቁጣዋን እናልፋታለን። ግን ላንብብላችሁ፣ እንደዚህ ይለዋል። ይህን ሁሉ የቀባው ይህን ያደረግኩልህ እኔ ነኝ ካለ በኋላ፣ ከነገረው በኋላ ቁጥር 4 ስለ ባሪያዬ ስለ ያዕቆብ ስለመረጥኩት ስለ እስራኤል አንተ ባታውቀኝ እንኳ በስምህ ጠርቻለሁ፣ የክብርም ስም ሰጥቻለሁ። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም። አንተ ባታውቀኝም እንኳ እኔ አበረታሃለሁ። ይኸውም የሰዎች ከፀሐይ መውጫ እስከ መጥለቂያው ከእኔ በቀር ሌላ እንደሌለ እንዲያውቁ ነው። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም። ቂሮስ እግዚአብሔርን አያውቅም፣ ግን እግዚአብሔር በትር አድርጎ አስነስቶታል። በድሮ ትርጉም ላይ አንተ ግን አላወቅከኝም እያለ ነው የሚያስቀምጠው። ቂሮስ እግዚአብሔርን አያውቀውም፣ ግን ምን ያደርጋል? ስራውን ይሰራል። ግን ቂሮስ እግዚአብሔርን ስለማያውቀው ምን ይሆናል? በትዕቢት ልቡ ከፍ ከፍ ይላል። ባቢሎን ከእስራኤል አምላክ በላይ ሆንኩኝ ብሎ ነው ከፍ ከፍ ያደረገው ራሱን። ስለዚህ እግዚአብሔር ከእስራኤል አምላክ በላይ ማንም እንደሌለ አዋርዶ አሳየው። ሌላ ንጉሥ የለም፣ የሚችለኝ የለም ብሎ ነበር። የሚችለው አምጥቶ አሳየው። ቂሮስ ደግሞ እግዚአብሔርን አላወቀም። So ሌላ የሚዋጋው ንጉስም የለም። ልቡ ግን በትዕቢት ምን ሆነ? በቃ ፋርስ እኔ ነኝ የበላይ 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 የሚል። እነ ቂሮስንም ምንም እንኳን እስራኤልን እንድትመለስ ቢያደርግም ግን ደግሞ በትዕቢትና ባለመታዘዝ ራሱን ከፍ ስላደረገ ቂሮስንም ምን ያደርጋል? መጨረሻ ላይ ፋርስንም ያዋርዳል። እንግዲህ ዛሬ እንደምናየው አፈርና ትቢያ ነው። ፋርስም የለችም፣ ባቢሎንም የለችም። In fact እስራኤልም ራሷ አሁን ባለችበት ሁኔታ ነች ያለችው። አዲሱ የእግዚአብሔር መንግስት ግን እንደ ጸና ይኖራል። ክብር ለእግዚአብሔር ይሁን። 48 ላይ ከባቢሎን ውድቀት ከምን በኋላ ስትመጡ እስራኤል እልኸኛ ሆና ጭራሽ ታምጻለች። ንስሐ መግባትና መመለስ ሲገባት አመፀኛ ሆና ትገኛለች። ከ48 እስከ 49 16 እሱን ይነግረናል። የተወሰነ ላንብብላችሁ። እንደ ግጥም ነው የተጻፈው።
ከይሁዳ ዘር የተገኛችሁ እናንተ በእግዚአብሔር ስም የምትምሉ፣ እውነት ወይም በጽድቅ ሳይሆን የእስራኤልን አምላክ የምትጠሩ ይህን ስሙ። ከእናንተ የቅድስቲቱ ከተማ ነዋሪዎች ነን ብላችሁ ራሳችሁን የምትጠሩ፣ በእስራኤል አምላክ የምትታመኑ ስሙ። የሰራዊት ጌታ እግዚአብሔር የሆነው የሚለውን አድምጡ። የቀደሙትን ነገሮች ከብዙ ዘመን በፊት ተናግሬያለሁ፣ ከአፌ ወጥተዋል፣ እንዲታወቁም አድርጌያለሁ። እኔም ድንገት ሰራሁ፣ እነርሱም ተፈጸሙ። የየቱን ያህል እልኸኛ እንደነበርህ አውቃለሁና የአንገትህን ጅማት ብረት የግንባርህንም ናስ ነበር። የአንገትህ ጅማት ብረት ግንባርህም ናስ ነበር። ስለዚህ እነዚህ ነገሮች ገና ድሮ ነገርኩ፣ ከመፈጸማቸው በፊት አስታወቅኩ። ይህም ጣቶቼ ይህን አደረጉ፣ ከእንጨት የተቀረጸው ምስልና ከብረት የተሰራው አምላኬ ይህን ወስኗል እንዳትለው። አስታወሳችሁ? የት ነው የወሰደን? መልሶ ወደኋላ ማለት ነው። ማ ጋር? እነ ሙሴ ጋር፣ ማን ካህኑ ጋር ምን አደረገ? አሮን ምን አደረገ? ጥጃ ሰራ። ከዛስ እነሆ ከግብፅ ያወጡ አማልክት ብሎ በፊት ይሄዱ ዘንድ ነው ያለው አይደለም? እግዚአብሔር መልሶ ምን አለ እዚህ ጋር? ጣዖቶቼ ይህን አደረጉ፣ ከእንጨት የተቀረጸው ምስልና ከብረት የተሰራው አምላኬ ይህን ወስኗል እንዳትለው፣ እነሱን ሁሉ ምን አድርጌያለሁ? አጥፍቻለሁ። አንተ ግን የአንገትህ ጅማት ምንድን ነው? ጠንካራ ነው፣ ብረት ነው፣ ግንባርህም ናስ ነው። በአጭር ቋንቋ ነገር አይገባህም። Like እልኸኛ ነህ፣ አትረዳም በሚሆነው ነገር። እነዚህን ነገሮች ሰምተሃል፣ ሁሉንም ተመልከታቸው፣ ራስህ ትክክለኛነታቸውን አትመሰክርምን? ከአሁን ጀምሮ አዲስ ነገሮችን የተሰወሩብህን ያላወቅካቸውን ነገሮች እነግርሃለሁ። እነርሱም የተፈጠሩት አሁን እንጂ ጥንት አይደለም። ስለ እነርሱም ከዛሬ በፊት አልሰማህም። ስለዚህ አሁን ስለ እነርሱ አውቃለሁ ማለት አትችልም። አልሰማህም ወይም አላወቅም። ጆሮህ ከጥንት የተከፈተ አልነበረም። አንተ አታላይ እንደነበር ከልጅነት ጀምሮ አመፀኛ መባልህን አውቄያለሁና ስለ ስሜ ስል ቁጣዬን አዘገያለሁ። Look፣ ስለ አመፀኝነቱ እያስታወቀው እየነገረው ማለት ነው። ከዛ ይናገራል፣ ይቀጥላል። እነሱ በአመፃቸው በመቀጠላቸው እግዚአብሔር ይወቅሳቸዋል። ተው፣ እንደዚህ አልነበረም መሆን ያለባችሁ። እኔ ቁጣዬን በሙሉ አላጠፋውም። በቁጣዬ በሙሉ አላጠፋም፣ ምሕረት አደርጋለሁ፣ ራራለሁ። ግን አንተ በአመፅ መቀጠልን አቁም ይላል። በዚህ ክፍል ውስጥ የሚነግረን በበደል መቀጠላቸውን፣ ከዛ አዳኛቸውን አለማወቃቸውን፣ በቃ አላወቃችሁኝም። ልክ ምዕራፍ 1 ሲጀምር አስታውሳችሁ ፈረስ እንኳን ምንድን ነው ጋጣውን ያውቃል፣ እናንተ ግን አላወቃችሁም እንደሚላቸው ልክ እንደዛው አላወቃችሁም፣ አላስተዋላችሁኝም፣ ጣዖቶቼ እንዳትሉ ያንን ሰበርኩኝ፣ አፈረስኩኝ። ከዚህ በፊት ያልሰማችሁትን ያላያችሁትን አዲስ ነገር ደግሞ በእናንተ ዘመን በእናንተ ትውልድ አደረግኩ። ግን እናንተ አሁንም በምን አደረጋችሁ? በአመፅ ቀጠላችሁ። ከእንደገና በእግዚአብሔር ደግሞ ተረስተናል ብለው ያነሳሉ። እግዚአብሔር ምን ብሎናል? እግዚአብሔር በቃ ትቶናል፣ እግዚአብሔር ረስቶናል፣ የእኛ ጉዳይ done፣ በቃ አልቋል፣ አብቅቷል እያሉ በእግዚአብሔርም ልክ እንደዚሁ ተስፋ መቁረጥ ውስጥ ይገባሉ። እግዚአብሔር መልሶ no፣ አልተተዋችሁም፣ አልተረሳችሁም፣ እንደገና አቆማችኋል። ምዕራፍ 49 ይህንን ነው የሚያነሳላቸው። እንደገና አቆማችኋለሁ፣ እንደገና አነጻችኋለሁ፣ አቆማችኋለሁ፣ ኃይል እሰጣችኋለሁ፣ አድሳችኋለሁ ይላቸዋል። Then እግዚአብሔር ከዚህ በኋላ ነው እግዚአብሔር እርሱን በመታዘዝ ስላለው ሰላም ከነገራቸው በኋላ ስለ ስሙ መፍትሄ እንደሚያመጣ የመጨረሻውን ተስፋ ምን ያደርጋል? ያስቀምጥላቸዋል። የመጨረሻውን ተስፋ ያስቀምጥላቸዋል። እንደውም እንደዚህ ይሉታል፣ እንደዚህ ይላቸዋል። ላንብብላችሁ። ምዕራፍ 49 ቁጥር 14 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። እናት የምታጠበው ልጇን ልትረሳ ትችላለችን? ለወለደችውስ ልጅ አትራራለትምን? ምናልባት እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ላይ ቀርጬሻለሁ። ቅጥሮችሽ ምንጊዜም በፊቴ ናቸው። ወንዶች ልጆችሽ ፈጥነው ይመለሳሉ፣ ያፈራረሱሽም ከአንቺ ይሸሻሉ። ዓይንሽን ቀና አድርጊ፣ ዙሪያውንም ተመልከቺ። ወንዶች ልጆችሽ ሁሉ ተሰብስበው ወደ አንቺ ይመጣሉ። በሕያውነቴ እምላለሁ፣ እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። እግዚአብሔር እንደሚያድናቸው እንደሚያቆማቸው ነገራቸው። Still እነሱ በአመፅና በክፋት ቀጠሉ።
ከእንደገና በክፋት ውስጥም ሆነው እግዚአብሔር ትቶናል፣ ረስቶናል ሲሉ ከዛ እግዚአብሔር ምን አደረገ? ስለ ስሙ መፍትሄ እንደሚያመጣ፣ እንደሚመልሳቸው፣ ጠላቶቻቸውን እንደሚበትንና ሌላ ተስፋ ማለት ነው። ስለዚህ እግዚአብሔር የእስራኤልን የሚታደግበት ሌላ መንገድ ያዘጋጃል ማለት ነው። ልብ በሉ። አሁን እዚህ ጋር ስንደርስ ኢየሩሳሌም ተመልሳ፣ ኢየሩሳሌም ተሰብስበው ተቀምጠው ከዛ ድጋሚ እግዚአብሔር ትቶናል፣ በቃ ረስቶናል፣ የኛ ጉዳይ አብቅቷል፣ አለቀ ምናምን የሚሉበት ማለት ነው። እነኛ በትናንሽ ነቢያት በሚለው ላይ እነ ሐጌ እነ ሚልኪያስ አካባቢ እንደማለት ነው። እንግዲህ ታሪክ ምን እያሉ ነው? አይ በቃ በእኛ ዘመንማ አይሆንም፣ ገና ነው የእግዚአብሔርን ቤት መስሪያው ብለው ወደ ራሳቸው ቤት ያዘነበሉበት፣ በተለያየ ምክንያት የባከኑበት፣ በቃ እግዚአብሔር ትቶናል፣ አሳልፎ ሰጥቶናል ምናምን ብለው ግራ የተጋቡበት ወቅት ነው። እግዚአብሔር መልሶ restore ቢያደርጋቸው እነሱ መልሰው ከማጥፋት እንዳልተመለሱ ሲያይ ሌላ የሚታደግበት መንገድ ያዘጋጃል። በዚህ መንገድ ደግሞ እስራኤልን ብቻ አይደለም እኔና እናንተን ጭምር ይታደጋል። ስለዚህ እግዚአብሔር ምዕራፍ 9 ላይ፣ ይቅርታ፣ እንደተናገራቸው ስለሚወለደው ስለ አማኑኤል፣ ስለ ረዳቱ፣ ስለዛ ስለ ጻድቅ ባሪያው የተናገራቸውን ምዕራፍ 49 ላይ ያ ጻድቅ ባሪያው ድጋሚ እንዴት አድርጎ እንደሚመጣ ማለት ነው። እንዴት አድርጎ እንደሚመጣ፣ ጻድቅ ባሪያው እንዴት አድርጎ እንደሚመጣ፣ ምን እንደሚሰራ፣ እንዴት እንደሚሆን ይህንን ሁሉ ይነግራቸዋል ማለት ነው። ከእንደገና ይሄ በጻድቅ ባሪያው ህዝቡን እንዴት እንደሚያድሰው የእግዚአብሔርንም መንገድ ጻድቅ ባሪያው እንደሚያሳያቸው ይነግራቸዋል። እነሱ አልታዘዝ ብለውታል፣ እምቢ ብለውታል፣ አምፀውበታል። ስለዚህ እግዚአብሔር ጻድቅ ባሪያውን ያመጣል። ያ ጻድቅ ባሪያው ይታዘዝለታል፣ እሺ ይላል። በጣም ነው የሚገርመው። ጻድቅ ባሪያው በቃ እሺ ነው የሚለው። እነሱ እምቢ ብለው ባስቸገሩት ነገር ላይ ጻድቅ ባሪያው እሺ ብሎ ለእግዚአብሔር ምን የሚያደርግ ነው? የሚታዘዝ ነው። አንድ ጊዜ ጥቅሱን ላውጣው። እግዚአብሔር እስራኤልን ድጋሚ አቋቁማታለሁ፣ ድጋሚ አጸናታለሁ፣ አበረታታለሁ እያለ ቢናገርም እነሱ ግን እምቢ ብለው ስላስቸገሩ እግዚአብሔር ጻድቅ ባሪያውን ያስነሳል። እሱም ምን ያደርጋል? ምን ድረስ ይታዘዛል ካላችሁ ኢሳይያስ 50 ላንብብላችሁ። ኢሳይያስ 50 ከ4 እስከ 9 ያለውን ባሪያው ይናቃል፣ ይጠላል፣ ይገደላል። ግን ምንድን ነው? የሚታዘዝ ነው። የተስፋን ቃል የሚናገር ነው። የምህረትን መንገድ የሚያሳይ ነው። የእግዚአብሔርን መንገድ የሚያሳይ ነው። ግን ይናቃል፣ ግን ይጠላል፣ ግን ይገደላል። ምዕራፍ 50 ቁጥር 4 ጀምሮ ላንብብ። እንደዚህ ይላል፣ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደኋላዬም አልተመለስኩም። እስራኤል ይህን ልትል አትችልም። እስራኤል አመፀኛ ናት፣ ወደኋላም ተመልሳለች። ቁጥር 6፣ ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው፣ ፊቴንም ከውርደትና ከክፋት አልመለስኩም። ጌታ እግዚአብሔር ይረዳኛልና ስለዚህ አልታወክኩም። ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌዋለሁ፣ እንዳላፍርም አውቃለሁ። የሚያጸድቀኝ ቅርብ ነው፣ ከእኔስ ጋር የሚከራከር ማን ነው? በአንድነት እንቁም። የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል እያለ ይናገራል። ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ በጨለማም የሚሄድ ብርሃንም የሌለው ነገር ግን በእግዚአብሔር ስም የሚታመን በአምላኩም የሚደገፍ ማን ነው እያለ ይጠይቃል። ይህ ጻድቅ ባሪያው የሚታዘዘውን መታዘዝ የሚነግረን ነው። ይህም ብቻ አይደለም። ኢሳይያስ ይሄ ጻድቅ ባሪያው ምን መልክ እንዳለው ይነግረናል። ምን ላይ? ምዕራፍ 53 ላይ ከነሙሉ አገልግሎቱ ይነግረናል። ይሄ ስለ መሲሁ የተነገረ በጣም ትልቁ ትንቢት ማለት ነው። ትልቁ ትንቢት ስለማ ስለ መሲሁ የተነገረ ማለት ነው። ይህንን ሙሉ ማንበብ አለብኝ። ረዥም ነው አይኑ፣ ግን ፈጠን ብዬ አነባለሁ። ይህንን ማንበብ ግድ ነው። ምክንያቱም ትልቁ ተስፋ እዚህ ጋር ነው ያለው። ለምን እዚህ ጋር ደረሰ? ቅድም እንደተናገርኩት ከባቢሎን ታደጋቸው፣ ወደ ነበሩበት አመጣ፣ ከተማቸውን ሰራ፣ አጽናናቸው። አይዟችሁ፣ ተጽናኑ፣ በቃ ከዚህ በኋላ አብቅቷል አላቸው። በብዙ ጥርጣሬ ውስጥና ግራ መጋባት ውስጥ ገቡ። እግዚአብሔር መልሶ ምክንያት አስነገራቸው፣ አስረዳቸው፣ ሶሪ አበረታታቸው። ግን እነሱ በአመፃቸው ቀጠሉ። ስለዚህ እግዚአብሔር ሌላ መድኃኒት አዘጋጀ። ምን? ኢየሩሳሌምንም እስራኤልንም ለእስከ መጨረሻው የሚታደግበት መድኃኒት አዘጋጀ። መድኃኒቱን እነሆ። በአዲሱ መደበኛ ትርጉም የሰማነውን ነገር ማን አመነ? የእግዚአብሔር ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። አሜን። ጌታ ኢየሱስ ይህንን መስሎ ነው የመጣው። በነገራችን ላይ አሁን በዚህ በተለያየ ስዕል ላይ ፊልም ላይ እንደምናየው የሆነ የሚያምር ፀጉሩ የተንጀረገገ ቆንጅዬ ደስደስ ያለው ምናምን አይደለም። መጽሐፍ ቅዱስ የሚነግረን ኢየሱስ መልኩ ምን ይመስላል ሲባል እንዲህ ነው መልኩ፣ መሲሁ መልኩ ይህንን ይመስላል ነው የሚለን። ምን ይለናል? የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር። አይናችሁን ጨፍናችሁ እንደው በምንድን ነው በእዝነ ሕሊናችሁ እንድትስሉ ትፈልጋለሁ። መሲሁ ምን አይነት ሆኖ እንደመጣ ምን አይነት ዋጋ እንደከፈለ ማለት ነው። ሰዎች ፊታቸውን ሲያዩት ካለማማሩ፣ ደምግባት ስለሌለው፣ መልኩ ስለማያምር፣ የሕማም ሰው ስለሆነ፣ ሕመምተኛ፣ በሽተኛ፣ የቆሰለ፣ በቃ የደከመ ስለሆነ፣ ሲያዩት ደስ የማይል፣ ሁኔታው የማያምር ስለሆነ ሰዎች ፊታቸውን የሚያዞሩበት አይነት የተናቀ ነበር። እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ። ይሄ የተናቀው የተጠላው ፊት የተዞረበት እርሱ ምን አደረገ? ደዌያችንን ወሰደ፣ ሕማማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ እንደተቀሰፈ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት በእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦት ለእርድ ተነዳ፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። መድቀቁንና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳ ዘሩን ያያል፣ ዘሩን ያያል። ምዕራፍ 6 አስታወሳችሁ? ያ የተቆረጠው ግንድ ግንዱ ብቻ የቀረው የቅዱሱ ዘር ግንድ ጉቶ ሆኖ ይቀራል የተባለው ቅዱሱ ዘር ማለት ነው። ያ ዘር ዘሩን ያያል። ምን ይሆናል? ያቆጠቁጣል፣ ፍሬ ያፈራል፣ ምድርን ይሞላል ማለት ነው። እድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻቸውን ከታላላቆች ጋር እሰጠዋለሁ፣ ምርኮውን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ይህንን ነው ቅድም 38 ላይ ለሚመጣውም ለዘለዓለምም በመጽሐፍ ላይ ጻፈው የተባለው። ለዘለዓለም ይህንን የምስራች የሰማ ሁሉ ሊያመልጥና ሊድንበት ዘንድ የተነገረ የተስፋ ቃል። እስራኤል ሲገነባት ስትማረክ፣ ሲያቆማት ስትፈርስ፣ ሲያጽናናት ስትደክም፣ ሲያጥባት ስትቆሽሽ፣ መጨረሻ ላይ መድኃኒት አዘጋጀ። ምን አይነት መድኃኒት?
እስራኤልን ብቻ ሳይሆን መላው የዓለምን ሕዝብ አሕዛብን ጭምር የሚታደግበት የአብርሃም የተነገረውን ተስፋ፣ አሕዛብ በዘርህ፣ በዘሮች አይደለም የሚለው፣ በዘርህ ይባረካሉ። በየትኛው? በዚህ በቅዱሱ ዘር። የትኛው? ጉቶ ሆኖ ተቆርጦ ቀርቶ የነበረው ግን ዳግም ባቆጠቆጠው በዳዊት ዘር ምን አሕዛብ ምን ይሆነ ይባረካሉ። በጻድቅ ባሪያው በደል ባልተገኘበት ግን በደልና ኃጢአተኛ ሆኖ ስለኛ በደቀቀው በጻድቅ ባሪያው። ኢሳይያስ ይህንን በቃ እስራኤልን ከባቢሎን ከሌላ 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 ነገር ወጥተው ሌላ አይነት መዳኛ እንደሚመጣ፣ ይሄ ደግሞ አዳኝ የዘላለም ተስፋ እንደሆነ ይነግራቸዋል። ከዛስ ከህዝቡ ምን ይጠበቃል? እንደዚህ ያለ አዳኝ ሲመጣ ተመልከቱ፣ እግዚአብሔር ሁሌ የሆነ ተስፋን ይሰጥና ከዛስ ይባላል ምን እናድርግ የሚል ጥያቄ መምጣት አለበት። ጴጥሮስ ሐዋርያት ስራ ላይ ሲሰብክ አስታወሳችሁ? ከሰበካቸው በኋላ ህዝቡ ምን እናድርግ አሉት። ኢየሱስም ጴጥሮስም ምን አላቸው? ምን እናድርግ ሲሉት በዚሁ ክርስቶስ ኢየሱስ አምናችሁ ንስሐ ግቡ፣ ከዛ ምን በሉ ተጠመቁ እንዳላቸው ከህዝቡ የሚጠበቅ ምላሽ ምዕራፍ 55 የመጀመሪያው በንስሐና በትህትና ምን ማድረግ ወደ እግዚአብሔር መመለስ ያስፈልጋል። ቅድም ቅዱሱ ዘር ጉቶ ሆኖ ይቀራል እንደተባለ በንስሐ ሲመለሱ ምዕራፍ 15 ምዕራፍ 55 ቁጥር 13 እንዲህ ይላል። በእሾህ ከቁጥር 12 ልጀምርላችሁ። የቅድም ምዕራፍ 6ን እንዳትረሱት፣ ምክንያቱም ያ ጅማሬው ነው፣ ፍጻሜው እዚህ ጋር ነው ያለው። ትቆረጣላችሁ፣ ምንድን ይሆናል? ባድማ ይሆናል፣ ምድረ በዳ ይሆናል ብሏቸው እስከ መቼ ሲል ያ እስኪሆን ብሎት ነበረ እግዚአብሔር። የእሱን restoration ልብ በሉ። ኢሳያስ እግዚአብሔር የእንደገና አምላክ ነው፣ በኃጢአታችን ቢያጠፋንም መልሶ ደግሞ ያነሳናል የሚል መልእክት ነው እየተናገረ ያለው። እግዚአብሔር የእንደገና አምላክ ነው፣ የ restoration አምላክ ነው። Restoration ኑ ግን አሁን ለ100 ለ150 ዓመት ሳይሆን ለዘለዓለም ነው እያለን ነው። ለ150 ዓመትም restore አድርጓቸዋል። ምኩራቡ ድጋሚ ተሰርቷል። ቅጥሩ ድጋሚ ታድሷል በነነህምያ። ግንስ ለዘለዓለም ደግሞ የማይፈርስ የሌላ የዘለዓለም ቅጥር ደግሞ ተገንብቷል። የት? ምዕራፍ 9 የተነገረውን ያንን የተስፋ ቃል ምዕራፍ 53 ላይ ደግሞታል። እንዴት እንደሚታደጋቸው፣ እንዴት በመገረፉ ቁስል እንደሚፈውሳቸው፣ ለእነሱ በደል ሌላ ጻድቅ ባሪያው መጥቶ እንዴት ዋጋ እንደሚከፍል አስረድቷል። ከዛ ወደ ተቆረጠው ጉቶ ይመለሳል። ምን ብሎ? በደስታ ትወጣላችሁ፣ በሰላም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ በእልልታ ይዘምራሉ። ቅድም ባድማ ይሆናሉ ነበር የተባሉት፣ አሁንስ በእልልታ ይዘምራሉ። የሜዳ ዛፎች ሁሉ ያጨበጭባሉ። ይህ ማቆጥቆጥ ማለት ነው። ያቆጠቁጣሉ፣ ድጋሚ ያቆጠቁጣሉ፣ restore ያደርጋሉ ማለት ነው። በእሾህ ፈንታ የጥድ ዛፍ፣ በኩርንችት ፈንታ ባርሰነት ይበቅላል። ካስታወሳችሁ የመጀመሪያዎቹ ምዕራፎች ላይ ስናነሳ ይሄ ሁሉ ይነቀልና ምን ይሆናል? ኩርንችትና እሾክ ይሆናል ብሏቸው ነበረ። አሁንስ በማን? በጻድቅ ባሪያው በሚከፍለው ዋጋ የተነሳ ምን ይሆናል? በእሾህ ፈንታ የጥድ ዛፍ፣ በኩርንችት ፈንታ ባርሰነት ይበቅላል። ይህም የእግዚአብሔር መታሰቢያ ሊጠፋ የማይችል የዘላለም ምልክት ይሆናል። ሃሌሉያ። ልድገመው። ይህም የእግዚአብሔር መታሰቢያ፣ ተመልከቱ። ከዚህ በፊት ለእግዚአብሔር መታሰቢያ ቆሞ ነበረ። በባቢሎን ጠፋ፣ በአሶር ጠፋ፣ በፍልስጤማውያን ጠፋ፣ በከነዓናውያን፣ በከለዳውያን፣ በምትሃት፣ በተለያየ አዚም ጠፋ፣ በግብፃውያን ጠፋ፣ በኢትዮጵያውያን ጠፋ። ያ ሁሉ ሆነ። አሁንስ ይህም የእግዚአብሔር መታሰቢያ ሊጠፋ የማይችል የዘላለም ምልክት ይሆናል። ሃሌሉያ። የዘላለም ምልክት የሚሆን ነገር እንደሚመጣ ነገራቸው ማለት ነው። ይህ ነው የእግዚአብሔር የ restoration የእንደገና የመታደስ ተስፋ ማለት ነው። ግን ምን ይጠበቃል? በንስሐና በትህትና ምን ማድረግ? መመለስ፣ መመለስ። ቁጥር ምዕራፍ 55 ሲጀምር እንዲህ ነው የሚጀምረው።
ልክ ዮሐንስ ወንጌል ምዕራፍ 6:7 ላይ የሕይወት እንጀራ እኔ ነኝ፣ ማንም የተጠማ ወደ እኔ ይምጣ ይጠጣ እንደሚለው፣ የሕይወት ውሃ እኔ ነኝ እንደሚለው፣ ወይም ዮሐንስ 4 ለዛች ሴት አንዴ ጠጥቶኝ እኔን የጠጣ አንድ ጊዜ ጠጥቶ ዳግም አይጠማም ብሎ እንደተናገረው እንዲህ ብሎ ምዕራፍ 55 ኢሳያስ ላይ ይናገራል። እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውኆች ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ? ስሙ፣ እኔን ስሙኝ፣ መልካም የሆነውንም ብሉ፣ ነፍሳችሁም በጥሩ ምግብ ትደሰታለች። ጆሮአችሁም ከፍታችሁ ወደ እኔ ቅረቡ፣ ነፍሳችሁም እንድትኖር አድምጡኝ። ለዳዊት በገባሁት በጽኑ ፍቅሬ ከእናንተም ጋር የዘላለም ኪዳን አደርጋለሁ። እንዴት ደስ የሚል ቃል ነው! ማንም የተጠማ የሚለው ጥሪ በኢሳያስ ጋር እየተጠራ ነው። ከስንት ዓመት ይሄ ትንቢት ማለት ኢየሱስ መጥቶ ይህን ትንቢት ይህን ጥሪ ከመጥራቱ 700 ምናምን ዓመት በፊት ቀድሞ ተስፋ እየተነገረ ነው፣ እየተሰጠ ነው። ኑ ነፍሳችሁ እንድትጠግብ እንድትኖር፣ ነፍሳችሁ በጥሩ ምግብ ትደሰታለች። ጆሮአችሁን ከፍታችሁ ወደ እኔ ቅረቡ፣ ነፍሳችሁም እንድትኖር፣ በህይወት እንድትኖር ምን በሉ አድምጡኝ። ለዳዊት በገባሁት በጽኑ ፍቅሬ። የሚገርመው ቁጥር 2ን አይታችሁታል። ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ ነው የሚለው። ይገርማል። እንዲሁ በጸጋ ስለ መዳናችን ሲናገር እዚሁ ቁጥር 1 ላይ ኑና ግዙ ብሉ፣ ኑና ያለ ገንዘብ፣ ያለምን ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ ማለት ግዙ ነው የሚለው፣ ግን ያለምን? ያለ ገንዘብ ያለ ዋጋ። ነገርየው የሚበላው የሚጠጣው ነገር የሚገዛ ነው፣ ግን የሚከፍሉት እነሱ አይደሉም። ግዙ ይባላሉ፣ ግን ገንዘባቸው የሚያደርጉት ክርስቶስን መስማት፣ የእሱን ትምህርት መከተልና ኢየሱስን ማመን ነው፣ ወይም መሲሁን ማመን ነው። አዲስ ኪዳን ትንቢት ሙሉ ሆኖ ተፈጽሞ እኔና እናንተ አይተነው ነው አሁን ዛሬ ላይ የምንናገረው። ኑና ግዙ። ምን የሚበላውን የሚጠጣው በገንዘብ በዋጋ የሚገዛ ነው። እነሱ ግን አይደሉም ዋጋውን የሚከፍሉት። ይህ የተከፈለ ዋጋ ማለት ነው። እኛንን በነፃ የዳንነው እንጂ ደህንነቱ ግን በነፃ አይደለም የተገኘው። ዋጋ ተከፍሎበት ነው። ነፍስ ተከፍሎበት ነው። ተገርፎበት፣ ተሰቃይቶበት፣ እርቃኑን ተዋርዶበት፣ ተተፍቶበት፣ ተንቆበት፣ ተዘልፎበት፣ የእሾህ አክሊል ደፍቶበት፣ ቀይ ካባ ለብሶበት፣ ተዘባብተውበት፣ ሆምጣጤ አጠጥተውት፣ ተጎሳቅሎ ያንን ሁሉ መንገድ እንጨት ተሸክሞ ሄዶ እየወደቀ እየተነሳ ነው የከፈለው ይህንን ዋጋ። ተፈጸመ ያለው ብዙ መከራ ውስጥ አልፎ ተንቆ ነው። በዛ ሁሉ ሂደት ውስጥ አልፎ ነው ተፈጸመ ያለው። ከዛ እሱ በከፈለው ዋጋ እኔና እናንተን ግን ኑ ያለ ገንዘብ ግዙ፣ ኑ ያለ ዋጋ ውሰዱ፣ ኑና ጠጡ፣ ነፍሳችሁ እንድትኖር ይላል። ከዛ ለምንድን ነው አንተ ማን ስለሆንክ እኔን የምታደርገው? እንዴት የከፈልክበትን ዋጋ ለእኛ በነፃ ትሰጣለህ ስትሉት ለዳዊት በገባሁት በጽኑ ፍቅሬ፣ በጽኑ ፍቅሬ ነው፣ በጽኑ ፍቅሬ ነው ይህን የማደርገው። ከእናንተም ጋር የዘላለም ኪዳን አደርጋለሁ። የሚሻር አይደለም፣ የሚፈርስ አይደለም። የምን የዘላለም ኪዳን አደርጋለሁ። ከማን ጋር እንዳደረግኩ? ከአብርሃም ጋር እንዳደረግኩ ኪዳን አድርጓል በመገረዝ አይደለም? ከአባቶቻችሁ ጋር ኪዳን እንዳደረግኩ ከማን ጋር? ከእናንተም ጋር፣ ከእናንተም ጋር እያላቸው ነው። They feel that not worth of የእግዚአብሔርን covenant፣ የእግዚአብሔርን ኪዳን፣ የእግዚአብሔርን ቃል ለመቀበል worth የፈረሱ ናቸው። ምርኮ የተማረኩ ናቸው። በከለዳውያን ትምህርት አእምሯቸው የጠገበ ነው። በአሕዛብ እርም የተሞላ ነው መንደራቸው፣ ሰፈራቸው። ግን ከእናንተም ጋር ምን አደርጋለሁ? የዘላለም ኪዳን አደርጋለሁ። ኃጢአተኞች ናችሁ ተብለን፣ አመፀኞች ናችሁ ተብለን ተጥለን ሳለን እግዚአብሔር መጥቶ ነው ከእናንተም ጋር ምን ኪዳን አደርጋለሁ። ከምን የተነሳ? ከጽኑ ፍቅር የተነሳ። ከኛ ምን ይጠበቃል? በንስሐ መመለስ፣ በይቅርታ መመለስ፣ በተሰበረ ልብ መመለስ። ይሄ የዘላለም ኪዳን ነው የተሰጠው። ስለዚህ ይህን የዘላለም ኪዳን ለመቀበል በይቅርታ መመለስ ይጠበቃል። በንስሐ መመለስ ይጠበቃል። Okay፣ በንስሐ ተመለስን። ከዛስ በንስሐ የተመለሱትን ይቅርታ፣ በንስሐ የተመለሱትን ምን ያገኛቸዋል ካላችሁ የመጽሐፉን መደምደሚያ ይነግረናል። እግረ መንገድ ከ66 ከ56 እስከ 66 ባለው ምን ይላል? እርም የሆነውን እርም ይባላል፣ ማለት የረከሰውን የረከሰ ነው ብሎ እግዚአብሔር ይናገራል። እንደዚህ ይላል ምዕራፍ 56። የሚገርም ቅኔ ነው። በሚገርም ቅኔ ነው በነገራችን ላይ የተጻፈው። ፍትህን ጠብቅ፣ እግዚአብሔር እንዲህ ይላል፣ ፍትህን ጠብቁ፣ መልካሙን አድርጉ፣ ማዳኔ በቅርብ ነው፣ ጽድቄም ፈጥኖ ይገለጣልና። ሰንበትን ሳያረክስ የሚያከብር፣ ክፉን ከማድረግ እጁን የሚሰበስብ የሚገታ፣ እነዚህን የሚፈጽም ሰው የተባረከ ነው። ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር በእርግጥ ከሕዝቡ ይለየኛል አይበል፣ ጃንደረባም እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር እንዲህ ይላል፣ ሰንበቶቼን ለሚያከብሩ ጃንደረቦች፣ ደስ የሚያሰኝን ለሚመርጡ፣ ቃል ኪዳኔን ለሚጠብቁ በቤተ መቅደሴና በቅጥሮቼ ውስጥ ከወንዶችና ከሴቶች ልጆች የበለጠ መታሰቢያና ስም እሰጣቸዋለሁ። ለዘላለም የማይጠፋ ስም እሰጣቸዋለሁ። እርሱን ለማገልገል ራሳቸውን ከእግዚአብሔር ጋር ያቆራኙ መጻተኞች እግዚአብሔርን ስም በመውደድ እርሱንም በማምለክ ሰንበትን ሳያረክሱ የሚያከብሩትን ሁሉ ቃል ኪዳኔንም የሚጠብቁትን ወደ ተቀደሰው ተራራዬ አመጣቸዋለሁ። በጸሎት ቤቴም ውስጥ ደስ አሰኛቸዋለሁ። የሚቃጠል መስዋዕታቸውንና ሌሎች መስዋዕቶቻቸውን በመሠዊያዬ ቢሰዉ እቀበላቸዋለሁ። ተመልከቱ። ከዚህ በፊት ከዚህ ጻድቅ ባሪያው ይህን ዋጋ ከመክፈሉ በፊት እግዚአብሔር ጾም ጸሎታቸውን እንደተጸየፈው የሚናገርበት ክፍል ነበር። ተጸይፌዋለሁ፣ ለእናንተ የምታደርጉት ነገር ሁሉ በእኔ ፊት ነውር ነው፣ አስጸያፊ ነው ሲላቸው ነበር። አሁን ደግሞ እንደሚቀበላቸው ይነግራቸዋል። ከዛስ እግዚአብሔር የሚያምፁበትን ደግሞ ምን ያደርጋል? ይቀጣል። በእውነት ለሚፈልጉት ደግሞ ይገለጣል ይለናል። ምን ላይ? ምዕራፍ 58 ላይ እንደዚህ ይላል፣ በኃይል ጩህ፣ ምንም አታስቀር፣ ድምፅህ እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብ ቤት ኃጢአታቸውን ተናገር። ምንድን ነው ያለው እዚህ ጋር? እግዚአብሔር የሚያምፁበትን ምን ይላል? ይቀጣል። እስኪ ምንድን ነው ኃጢአታቸው? አዳምጡት። ቅድም ያልኩትንም ነው ደግሞ የሚመጣው። ዕለት በዕለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉ ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትሕ ይለምኑኛል። እግዚአብሔር ወደ እነርሱ እንዲቀርብ የሚወዱም ይመስላሉ። አንተ ካልተቀበልኸው ስለምን ብለን ጾምን? አንተ ከጉዳይ ካልቆጠርከው ስለምን ራሳችንን አዋረድን ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁንም ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል። ከእንግዲህ ዛሬ እንደምትጾሙት ጾማችሁ ድምፃችሁ ወደ ላይ እንደሚሰማም ተስፋ አታድርጉ። እኔ የመረጥኩት ጾም እንዲህ አይነቱን ነውን? ሰውስ ራሱን የሚያዋርደው በእንዲህ ያለው ቀን ብቻ ነውን? እንደ ደንገል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን? ታዲያ ጾም ብለህ የምትጠራው ይህን ነውን? እግዚአብሔርስ የሚቀበለው እንደዚህ ያለውን ቀን ነውን? እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨነቁትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? እያለ ምን ያደርጋል? በደላቸውን ያስታውቃቸዋል። ምግብን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤት እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የስጋ ዘመድህንም ፊት እንዳትነሳው አይደለምን? የስጋ ዘመድህን ምን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃን እንደ ንጋት ጮራ ይፈነጥቃል፣ ፈውስ ፈጥኖ ይደርሳል፣ ጽድቅ ቀድሞ ይሄዳል፣ የእግዚአብሔር ክብር ደጀን ይሆናል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁልህ ይልሃል። እንደዚህ እያለ እግዚአብሔር ለሚፈልጉት እንደሚገለጥ ይነግራል። የሚያምፁበትን ደግሞ ምዕራፍ 58 ሙሉ ስታነቡት እንደሚቀጣቸው ይናገራል ማለት ነው። ከዛስ በኋላ ህዝቡ እግዚአብሔርን ስለመበደሉ ይወቀሳል። ኢሳይያስ ነው ቀጥታ ህዝቡን የሚወቅሰው። ምን እያለ ኢሳይያስ ነው የሚወቅሰው ስላችሁ አሁን ይሄ ትንቢት የሚነገራቸው ሰዎች ጋር ቆሞ አይደለም። አጠቃላይ እስራኤልን ማለት ነው። The whole በነገራችን ላይ ምን አስተውላችኋል? ከምርኮ በኋላ ስንመጣ ደቡቡ፣ ሰሜኑ፣ ኢየሩሳሌም፣ ሰማሪያ፣ እስራኤል የሚባል the whole kingdom ነው እያወራ ያለው። አንድ መንግስት ነው። የፈረሰ የተከፋፈለ ሳይሆን ዳግም የተሰበሰበና የጸና አንድ መንግስት ነው እያወራን ያለ ነው። ስለዚህ እንዲህ ብሎ ይጀምራል። እነሆ እግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም መስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱን ከእናንተ ሰውሮታል። በዚህም ምክንያት አይሰማም። እጆቻችሁ በደም ጣቶቻችሁ በበደል ተነክሯል። ከንፈሮቻችሁ ሐሰትን ተናገሩ፣ ምላሶቻችሁ ክፉ ነገርን አሰሙ እያለ ይቀጥላል። በደላቸውን አንድ በአንድ ያስታውቃቸዋል። ከዛ እናንተ ግን ምን በሉ? ንስሐ ግቡ፣ ንስሐ ግቡ ማለት በደላቸው መንገር ብቻ አይደለም፣ በቃ ንስሐ ግቡ የሚል ጥሪ ይቀርባል ማለት ነው። ንስሐ ሲገቡ ምን ይሆናል ካላችሁ ምዕራፍ 59 ቁጥር 19 ላይ እንደዚህ ይላል፣ በምዕራብ ያሉት የእግዚአብሔርን ስም ይፈራሉ፣ በፀሐይ መውጫ ያሉት ለክብሩ ይገዛሉ። የእግዚአብሔር እስትንፋስ እንደተቋተ እንደተከማቸም ጎርፍ ይመጣልና አዳኝ ወደ ጽዮን ኃጢአታቸውንም ወደ ተናዘዙት ወደ ያዕቆብ ቤት ይመጣል። You see፣ ኃጢአታቸውን አስታውቆ ብቻ አይደለም፣ ተናዘዙ ካላቸው በኋላ ወደ ተናዘዙት ግን ምን ያደርጋል? ይመጣል ይላል እግዚአብሔር። እምቢ ላሉት ደግሞ ቅጣቱ ይመጣል ማለት ነው። ከዛ ምዕራፍ 63 ከአዲሱም ተስፋና የእግዚአብሔርን መንግስት ያስተዋውቀናል። በሚገርም ሁኔታ እዚህ ውስጥ የኢየሱስን ስብከት ሁሉ ነው የምታገኙት። የተራራውን ስብከት ታገኛላችሁ አይደለም? የተራራውን ስብከት ቅድም በመሃል በመሃል ሲነሳ ብዙ ነገር ነው የምታገኙት። ከዛ ደግሞ የማቴዎስን የመጨረሻዎቹን ክፍሎች ወይም ደግሞ ጌታ ኢየሱስ ስለ፣ ይቅርታ፣ ስለሚመጣው አዲስ ሰማይና ምድር የሚናገርበትን ማለት ነው። ሲጀምር 60 ብርሃንሽ መጥቷልና ተነሺ አብሪ፣ የእግዚአብሔርም ክብር መጥቶልሻል። እነሆ ጨለማ ምድርን ጽድቅ ጨለማም ህዝቦችን ድቅድቅ ጨለማም ህዝቦችን ይሸፍናል። ነገር ግን እግዚአብሔር ይወጣልሻል፣ ክብሩንም ይገልጥልሻል ብሎ ይጀምራል ማለት ነው። ከዛስ እግዚአብሔር አዲሱን ተስፋና የእግዚአብሔርን መንግስት ያስተዋውቃቸዋል። ከምዕራፍ 60 እስከ ምዕራፍ 63 ስታነቡ እግዚአብሔር አዲሱ መንግስት ምን እንደሚመስል ማለት ቅድም አይታችኋል። እነሱ ከአመፃቸው በንስሐ ተመልሰው መኖር ሲገባቸው ተመልሰው መጽናት ስላልቻሉ ዳግም በአመፃቸው ስለሄዱ አዲስ መድኃኒት አፈለቀ። ኢየሩሳሌምንም በንጽህና ሊጠብቋት ስላልቻሉ እግዚአብሔር አዲስ ስለምትመጣ ስለሌላ ኢየሩሳሌም፣ መንግስታቸውም ደግሞ እግዚአብሔርን ብቻ እያመለከ መኖር ስላልቻለ በሰማይ ያለው የእግዚአብሔር መንግስት በምድር እንዴት እንደሚመጣ ነው የሚነግራቸው። ከ60 እስከ 62 አዲሱን መንግስት ያስተዋውቃል። ከዛ ከ63 እስከ 64 ደግሞ ታላቁን ፍርድና ታላቁን ጸሎት እንዲሁም ንስሐን ይነግራቸዋል። ታላቁ ፍርድ ምንድን ነው? እግዚአብሔርን እሺ ብለው አምነው በንስሐ የተመለሱትን እግዚአብሔር የዘላለሙን ኢየሩሳሌምን አዲሲቷን ኢየሩሳሌም እንደሚያወርሳቸው ይነግራቸዋል። እምቢ ብለው ያመጹበትን ደግሞ ምን ያደርጋቸዋል? እምቢ ብለው ባመጹት ላይ እግዚአብሔር ቅጣት እንደሚያመጣ ይናገራል። ይሄ ሁሉ ግን እንዴት ይሆናል ካላችሁ ምዕራፍ 63 ቁጥር 5 ላይ እንዲህ ይላል፣ ተመለከትኩ፣ የሚረዳ ግን አልነበረም፣ የሚያግዝ ባለመኖሩ ተገረምኩ። ስለዚህ የገዛ ክንዴ ድነትን አመጣልኝ፣ የገዛ ቁጣዬም አጸናኝ ይላል። በድሮ ትርጉም ላይ የገዛ ክንዱ መድኃኒት አፈለቀችለት የሚለው ማለት ነው። ማንም ሰው በንስሐ ሊመለስ ባለመቻሉ ራሱ እግዚአብሔር ሕዝቡን ከራሱ ጋር የሚያስታርቅበትን መንገድ ምን አደረገ? አመጣ። ጻድቅ ባሪያውን ላከ። ከዛ በኋላ በጻድቅ ባሪያው በኩል ንስሐ የሚገቡትን ምን አደረገ? አዲሱን መንግስት አስተዋወቃቸው። የዘላለም መንግስት ነገራቸው። የዘላለም ኪዳን ከነሱ ጋር ገባላቸው። ወደ አዲሲቷ ኢየሩሳሌም ወሰዳቸው። ከእንደገናስ ያ በሰማይ የነበረው የእግዚአብሔር መንግስት በምድር ሆኖ ከዛ በእግዚአብሔር መንግስት ውስጥ እንዴት እንደሚኖሩ አስታወቃቸው። አሁን ይህንን ስናወራ ኢየሱስ አዲስ ኪዳን ላይ ያስተማረው የእግዚአብሔር መንግስት የት ናት ሲሉት የእግዚአብሔር መንግስት በዚህ ናት በዚያ ነች አትባልም፣ እነሆ በመካከላችሁ ናት ብሎ የተናገረበት ማለት ነው። ይሄ ቀድሞ በኢሳይያስ ላይ ምን አለ? ያ በሰማይ ያለው የእግዚአብሔር መንግስት በምድር እንደሚሆን አስታወቃቸው። አባታችን ሆይ ስንጸልይ ምንድን ነው የምንለው? መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምን በምድር ትሁን።
በላይ በሰማይ የእግዚአብሔር መንግስት ስላለ በእግዚአብሔር መንግስት ውስጥ ደግሞ የእግዚአብሔር ፈቃድ ነው የሚገዛው። ስለዚህ አባታችን ሆይ ጸሎት ሲያስተምረንም ምን ብሎ ነው ያስተማረን? ያ በላይ በሰማይ በመንግስትህ ውስጥ የሚገዛው ፈቃድህ በምድርም ደግሞ ይምጣና ያ ፈቃድህ ይግዛን። No more አመፅ እና መመለስ፣ ወደኋላ መመላለስ፣ መመታት፣ መማረክ ቀርቶ ምን ያ በሰማይ ያለው ፈቃድ፣ የእኛ ፈቃድ አስማርኮናል። አሁን ግን በሰማይ ያለው የመንግስት ፈቃድ በምድር ይምጣና በሱ ፈቃድ እንገዛ፣ በሱ ፈቃድ እንመላለስ። ይሄ ጸሎት ቀድሞ በየትኛው ውስጥ? በኢሳይያስ ትንቢት ውስጥ ተነግሮ እናገኘዋለን ማለት ነው። ከዛ በኋላ በጻድቅና አመፀኛ መካከል አነጻጽሮ ምን ይገጥማቸዋል የሚለውን ምዕራፍ 65 ከቁጥር 1 እስከ 16 ይነግረናል። ላለመኑኝ ራሴን ገለጥኩላቸው፣ ላልፈለጉኝ ተገኘሁላቸው፣ ስሜን ላልጠራ ሕዝብ አለሁልህ አልሁት። ለአመፀኛ ሕዝብ መልካም ባልሆኑ መንገዶች ለሚሄዱ የልባቸውን ምኞት ለሚከተሉ ቀኔን ሙሉ እጆቼን ዘረጋሁ። በአትክልት ቦታዎች መስዋዕት የሚያቀርቡ በሸክላ መሠዊያዎች ላይ ዕጣን የሚያጥኑ ዘወትር በፊቴ የሚያስቆጡኝ ሕዝብ ናቸው። በመቃብር መካከል የሚቀመጡ በስውር ቦታዎች የሚያድሩ የእሪያ ስጋ የሚበሉ ማሰሮቻቸውን በረከሰ ስጋ መረቅ የሚሞሉ ናቸው። ዘወር በል፣ አትቅረበኝ፣ አትጠጋኝ፣ እኔ ከአንተ ይልቅ ቅዱስ ነኝ የሚሉ ናቸው። እንደዚህ እያደረጉ ማለት ነው። በነገራችን ላይ በአትክልት ቦታ መስዋዕት የሚያቀርቡ ሲል ጥሩ ነገር አይደለም። እሺ፣ ያ የባዕዳውያን የባዕድ ልማድ ነው፣ የከነዓናውያን ልማድ ነው። በየኮረብታው አስታውሳችሁ መሳፍንት ላይ ስናነብ ስንማር በኮረብታው መስገጃዎች ምን ያደርጉ ነበረ? ይሰግዱ ነበረ፣ መናፈሻ ይሰሩ ነበረ። ያ የባዕዳኑ አምልኮ ሂደት ነው። እግዚአብሔር አምልኮ እንደዛ አይደለም፣ ለየት ያለ ነው። በጣም ንጹህ ነው። እና ይሄ በየአትክልት ስፍራ የሚደረገው ያ ለጣዖት የሚደረገውን ነው እየጠቀሰ ያለው። እና እንደዛም ሆኖ ደግሞ ምን ይላሉ? ከአንተ ይልቅ ቅዱስ ነኝ ይላሉ። ጌታ ኢየሱስ ምንድን ነው በኖራ የተለሰኑ መቃብሮች ብሎ የሚገልጻቸውን አይነት ማለት ነው። እንዲህ ያለው ሕዝብ በአፍንጫዬ ዘንድ እንደ ጢስ ቀኑን ሙሉ እንደሚነድድ እሳት ነው። እነሆ እንዲህ የሚል ተጽፎ በፊቴ ተቀምጧል። ዝም አልልም፣ ነገር ግን እንደ ስራው እሰጠዋለሁ፣ የእጃቸውንም እከፍላቸዋለሁ። የእናንተን ኃጢአት የአባቶቻችሁንም ኃጢአት እበቀላለሁ ይላል እግዚአብሔር። በተራሮች ላይ የሚቃጠል መስዋዕት ስላቀረቡ፣ በኮረብቶች ላይ ስለሰደቡኝ፣ በሰፈሩት ቁና ይሰፈርባቸዋል። ስለቀደሙት ስራዎቻቸውም የእጃቸውን ያገኛሉ። እግዚአብሔር እንዲህ ይላል፣ በወይኑ ዘለላ ውስጥ ጭማቂው ገና እንዳለ ሁሉ ሰዎችም በውስጡ ጥሩ ነገር ስላለ አትቁረጡት እንደሚሉ እኔም ስለ ባሮቼ ስል እንዲሁ አደርጋለሁ። የእነኛ ቅጣት አለፈና አሁን ደግሞ የእነኚህ መጣ። ኢሳይያስን ካስታውሳችሁት ባለፈው ያ የሚያምረው ቅኔ፣ በጣም ከቅኔዎች ሁሉ የተዋበው ቅኔ ብለን ያነሳ ነው። ስለ ወይኑ እርሻ የሚናገረው፣ በወይን እርሻ ያላደረግኩለት በውሉ ምን ያጎደልኩበት ነገር አለ፣ ለወይን እርሻ ያልተደረገለት ምን ነገር አለ ብሎ የሚናገረው ያ ያማረ ቅኔው ማለት ነው። ምዕራፍ 5 ላይ ስለ ወይን ቦታው ልዘምር፣ በወዳጄ በለምለም ኮረብታ ላይ የወይን ቦታ ነበረው ብሎ ስለ ወይን ስፍራው የተናገረው። አሁን ስለ ወይን ስፍራው ምን እንደሚል ተመልከቱ። Restoration ላይ ስለሆነ ያለ ነው ማለት ነው። እግዚአብሔር እንዲህ ይላል፣ በወይኑ ዘለላ ውስጥ ጭማቂው ገና እንዳለ ሁሉ ሰዎችም በውስጡ ጥሩ ነገር ስላለ አትቁረጠው እንደሚሉ እኔም ስለ ባሮቼ ስል እንዲሁ አደርጋለሁ። ሙሉ በሙሉ አላጠፋቸውም። ከያዕቆብ ዘር የሆኑትን ከይሁዳም ተራሮች የሚወርሱትን አመጣለሁ። የተመረጠው ሕዝቤ ይወርሳቸዋል፣ ባሪያዎቼም በዚያ ይኖራሉ። አጥብቀው ለሚፈልጉኝ ሕዝቤ ሳሮን የበጎች መሰማሪያ፣ የአኮር ሸለቆም የከብቶች ማረፊያ ይሆናል። ነገር ግን እግዚአብሔርን ለተዋችሁት ለእናንተ፣ የተቀደሰ ተራራዬን ለረሳችሁት፣ ዕጣ ፈንታ ለተባለ ጣዖት ቦታ ላዘጋጃችሁት፣ እድል ለተባለም ጣዖት ድብልቅ የወይን ጠጅ በዋንጫ ለሞላችሁ፣ ተጣርቼ ስላልመለሳችሁ፣ ተናግሬ ስላልሰማችሁ፣ በፊቴ ክፉ ነገር ስላደረጋችሁ፣ የሚያስከፋኝን ነገር ስለመረጣችሁ ለሰይፍ እዳርጋችኋለሁ። ስለዚህ እግዚአብሔር ያ ለወይኑ ሁሉን ነገር አድርጎለት እምቢ ስላለ አሳልፎ ሰጥቶት ነበረ ምዕራፍ 5 ላይ። አሁንስ ለትንሽ ቅሬታዎቹ ብሎ ደግሞ እግዚአብሔር ይራራለትና ምን ያደርገዋል? እንዲወርስ መንግስቱን፣ ህይወቱን፣ የተዘጋጀለትን ነገር እንዲወርስ ያደርገዋል ማለት ነው።
ግን ደግሞ አመፀኞችን ሲጠራቸው አልሰማ ያሉትን፣ አሁን የተዘጋጀላቸውን በጻድቅ ባሪያው በኩል የመጣላቸውን የመዳን መንገድ ያልተቀበሉትንስ፣ የምህረቱን መንገድ እምቢ ያሉትንስ፣ እነሱን ግን እንደሚቀጣቸው ይናገራል ማለት ነው። ስለዚህ ታላቁን ፍርድ ይነግረናል። ታላቁን ጸሎትና ንስሐ ያስተምረናል። በጽድቅና አመፀኛ መካከል ያነጻጽራል። ከዛ አዲሲቱን ሰማይና ምድር ያስተዋውቃል። ራእይ ጋር ይወስደናል ማለት ነው። ከቁጥር 17 ጀምሮ እነሆ እኔ አዲስ ሰማያትንና አዲስ ምድርን እፈጥራለሁ፣ ያለፉት ነገሮች አይታሰቡም፣ አይታወሱም። ነገር ግን በምፈጥረው ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። ኢየሩሳሌምን ለደስታ ሕዝቧን ለሐሴት እፈጥራለሁ፣ you see፣ እፈጥራለሁና ወደፊት ማለት ነው። አዲስ ሰማይ አዲስ ምድር ይመጣል። ራእይ ጋር ደረስን ማለት ነው። እዚህ ውስጥ ተመልከቱ፣ ወንጌል ተሰበከ። አሁን ከዘፍጥረት እኮ የተነሳ ነው ከኢሳያስ ጋር ከአባቶቻቸው ዘመን ነው ይዞን የመጣው። አሁን ወንጌልን ሰበከን፣ ድንግል እንደምትወልድ ነገረን። ያ ከዛ ደግሞ ለምድረ በዳ የሚጮኸውን ድምፅ ነገረን የዮሐንስን። ከዛ የኢየሱስን መምጣት ነገረን፣ አገልግሎቱ ምን እንደሚመስል ነገረን፣ ዕዳችንን እንዴት እንደሚከፍል ነገረን። ከዛ በኋላ በንስሐ እንዴት አድርገን መመለስ እንደምንችል ነገረን። ከዛ በንስሐ ለተመለስነውና ለታዘዝነው አዲስ ሰማይ አዲስ ምድር እንደሚፈጥር፣ ኢየሩሳሌም ሰማይቷን ኢየሩሳሌም እንደሚያወርሰን፣ በሰማይ ያለው የመንግስቱ ፈቃድ በምድር በመካከላችን እንደሚኖር ነገረንና አሁን ራእይ ላይ ስለ አዲሲቷ ሰማይና ምድር ስለ ወደፊት ስለሚሆነው ነገር ይነግረን ገባ ማለት ነው። ከዛም እግዚአብሔር የመጨረሻውን ፍርድና ተስፋ ይሰጠናል ማለት ነው። ምን ተማር? ምን ተማር? ይሄ ነው ማጠቃለያው። ምን ተማር? እስካሁን ያነሳነውን ማለት ነው። ምን እንማራለን ማለት ከበደኝ። ለዛ ነው ምን ተማርን ያልኩት። እግዚአብሔር እስራኤልን ሳይገባት እንደመረጠ ከየት ጀምሮ? ከመጀመሪያው ጀምሮ፣ ከመጀመሪያው ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ እንደተባለ ሳይገባን መመረጣችን። እግዚአብሔር ከማን ጀምሮ ሲመርጥ? ከመጀመሪያው ጀምሮ ከኖህ ጀምሮ መረጠ ሳይገባን። ከዛ አብርሃም ጀምሮ ሄደ ሳይገባን። ከዛ እስራኤልን መረጠ፣ ያዕቆብን መረጠ ሳይገባን። ከዛስ በኋላ መጣ ሄደ እግዚአብሔር። በሙሴ ጊዜ ደግሞ አወጣ ያንን ሕዝብ። በኢያሱ ጊዜ አሻገረ ቀይ ባህርን በሙሴ ጊዜ፣ በኢያሱ ጊዜ ዮርዳኖስን አሻገረ። ከዛ በኋላስ ዳዊትን አስነሳ፣ ሰለሞንን አስነሳ። ያን ሁሉ ነገር እግዚአብሔር ሰራ። ግን በዚህ ሁሉ ውስጥ የምታዩት እስራኤል መልሳ ስታጠፋ፣ መልሳ ስትወድቅ። ስለዚህ እስራኤልን ሳይገባት መረጠ። ከዛስ የሚያስፈልገውን ሁሉ አደረገ፣ ታደጋት፣ መሬት ሰጠ፣ ዳርቻዋን አሰፋ፣ የምድርን ሀብት ሁሉ ሰጣት፣ ነገስታትን ሁሉ አስገዛላት። ከዛስ በምላሹ አመፀች። ስለዚህ ተላልፋ ተሰጠች። ለማ? መጀመሪያ ለራሳቸው ፈቃድ ለጣዖት አምልኮ ተላልፈው ተሰጡ። ለአረማውያን ተላልፈው ተሰጡ። ለከለዳውያን ትምህርት ተሰጡ። ለከነዓናውያን ተሰጡ። መጨረሻ ውስጥ ምንን አመጣ? እስራኤል የሚባለው የሰሜኑ መንግስት 10ሩ ነገድ አጠቃላይ በአሦር ወደቀ፣ ተመታ። የቀረው ኢየሩሳሌም ደግሞ ወይም የይሁዳ መንግስት፣ ደቡቡ መንግስት ደግሞ በባቢሎን ተመታ፣ ወደቀ፣ ፈረሰ። ስለዚህ ተላልፎ ተሰጡ። ሌላስ ምን ተማርን? እግዚአብሔር አሕዛብን አስነስቶ ነፃ አወጣቸው። በገዛ ልጆቻቸው ነፃ ሲያወጣቸው አመፁ። ሙሴን ሲልክ አመፁ። ኢያሱን ሲልክ አመፁ። ነቢያቱን ሲልክ አመፁ። ኢሳያስን ሲልክ በመጋዝ ሰንጥቀው ገደሉ፣ አመፁ። ይሄ ከትውፊት ነው ብያለሁ። የኢሳያስ አሟሟት በመጽሐፍ ቅዱስ አልተጻፈም። ስለዚህ አሕዛብን አስነሳላቸው። ማንን? ቂሮስን አስነሳላቸው። ማንን? ፋርስን አስነሳላቸው። ሜዶንን አስነሳላቸው። ከዛስ የቀጧቸውን ቀጣላቸው፣ ያራሩላቸውን መታላቸው፣ ክንዳቸውን ሰበረላቸው። ከዛስ ወደ ምድራቸው እንዲመለሱ ድጋሚ አፈለሳቸው። ፈልሰው እንደተወሰዱ ፈልሰው ተመለሱ። ከዛስ በፍርሃትና ጥርጣሬ ተሞልተው አገኛቸው። ምክንያቱስ ለበርካታ ዘመን ለ70 ዘመን በከለዳውያን ትምህርት በባቢሎናውያን ባዕድ አምልኮ ተበዝብዘው ስለነበረ፣ ባርነት ውስጥ ስለቆዩ፣ በጣም ተጨንቀው በአመፅ በኃጢአት ውስጥ ስለቆዩ ጥርጣሬ ሞላቸው። እግዚአብሔር ስለምን ተወን አሉ። ጽዮን እግዚአብሔር ስለምን ተወኝ አለች። ቅድም የቅድሙን መዝሙር መጀመሪያ ስንጀምር የጋበዝኳችሁ ማለት ነው። እግዚአብሔር ማንን ጥሎ እንደሚያውቅ ነው የሚጥለው፣ ማንን እንደጣለ። እግዚአብሔር ማንን ጣለ? እስኪ እግዚአብሔር ሎጥን ጣለ?
በታሪክ እግዚአብሔር አብርሃምን ጣለ፣ እግዚአብሔር ይስሐቅን ጣለ፣ ያዕቆብን ጣለ፣ ሙሴን ጣለ። ማንን እንደጣለ እግዚአብሔር የሚጥላቸው ማንን እንደጣለ ነው እኔና እናንተን የሚጥለን። በዛ ሁሉ በደል ውስጥ አጽናናቸው። ምን ብሎ? አጽናኑ፣ ህዝቤን አጽናኑ፣ የባርነት ዘመን አብቅቷል ብሎ አጽናናቸው። ግን እነሱስ በንስሐ ተመለሱ፣ ተስፋ ሰጣቸው። ግን እነሱ በንስሐ ከመመለስ ይልቅ በአመፅ ቀጠሉ፣ እልኸኛ ሆኑ። እልኸኛይቱ ኢየሩሳሌም ብሎ ጠራት። ከዛ እግዚአብሔር የገዛ ክንዱ መድኃኒት አፈለቀለት። ይሄ የምልልስ ህይወት፣ የመማረክ የመመለስ፣ የመማረክ የመመለስ ህይወት ለአንዴና ለመጨረሻ ጊዜ እንዲያበቃ የገዛ ክንዱ መድኃኒት አፈለቀችለት። ምን አደረገ? አዲስ ጻድቅ ባሪያውን አመጣ። ከምን የተነሳ? ለዳዊት ከነበረው ከጽኑ ፍቅሩ የተነሳ አዲስ ጻድቅ ባሪያውን ላከ። ጻድቅ ባሪያው ንጹሕ ሆኖ ሳለ፣ ጻድቅ ሆኖ ሳለ የኢየሩሳሌምን የእስራኤልን ኃጢአት ሁሉ ተሸክሞ ስለመተላለፏ ደቀቀ፣ ስለ በደሏም ተመታ፣ ተወጋ፣ ተሰቃየ፣ ታረዘ፣ ተጠማ። ይቅርታ። በጻድቅ ባሪያው በኩል ምን አደረገ? አዳናት። እስራኤልን ሊታደግ አሕዛብንም ሊጠራ አዲስ መንገድ ቀየሰ። መሲሁን ላከላቸው። ከዛስ ጥፋተኞችን ቀጣ፣ በንስሐ የተመለሱትን ደግሞ ተቀበለ። ጥፋተኞቹን ቀጣ፣ በንስሐ የተመለሱትን ተቀበለ። በሰማይ የነበረችውን የእርሱን መንግስት በምድር አመጣ። ፈቃዱ በላይ እንደነበረች እንዲሁ በምድር እንድትሆን ያንን አስተማራቸው። ከዛስ እሺ ያሉ የታዘዙትን ወደ ዘላለም እረፍት፣ እምቢ ብለው በአመፅ የጸኑትን ወደ ዘላለም ጥፋት አስገባቸው። ይህንን ነው ምዕራፍ 65 66 የሚነግሩን ማለት ነው። ይህ ማለት ደግሞ ኢየሱስ ክርስቶስ በአዲስ ኪዳን መጥቶ ያስተማር በቃ ኑ፣ እዚህ ላይም ጥሪ ሳይታችኋል አይደለም? ኑና ጠጡ ብሉ፣ ማንም የተጠማ ይምጣና ይጠጣ። ልክ ኢየሱስ የጠራውን ጥሪ ማለት ነው። ከዛስ የሚያምኑበትን እሺ ያሉትን ንስሐ የገቡትን የተቀበሉትን ወደ ዘላለም እረፍት፣ እምቢ ያሉትን ያመፁበትን ወደ ዘላለም ጥፋት እንደሚያስገባቸው ኢሳይያስ ከዘፍጥረት እስከ ራእይ ያለውን ነገር ሁሉ ነገረን። ምን እናስታውስ? ምን እናስታውስ? ይሄ ነው መዝጊያዬ። በምን ምን እናስታውስ? አንደኛ እግዚአብሔር አይጥልም አይተወንም። አሜን። ሁለተኛ ይሄ የማይጥልና የማይተው አምላክ ግን የሚቀጣና የሚባላ እሳት ጭምር ነው። ስለዚህ በትህትናና በንስሐ እንመለስ። ኢሳይያስ entirely መጽሐፉ የሚነግረን ይህንን ነው። ምን የሚል? እግዚአብሔር አይጥልም አይተውም፣ ግን በንስሐ ተመለሱ፣ ባትመለሱ እግዚአብሔር ይቀጣል። በምህረቱ እንደ ቸርነቱ እንደሚያጠግብ በቁጣው ደግሞ የሚባላ እሳት ነው፣ ያጠፋል። እስራኤልን አጥፍቷል። እምቢ ብላ በልቷታል፣ ተለብልባለች። ግን ደግሞ ለብልቦ አልተዋትም። መልሶ እግዚአብሔር መድኃኒት አዘጋጅቶልናል። ይህንን እናስታውስ። እግዚአብሔር መድኃኒት አዘጋጅቶልናል። መድኃኒቱ ጻድቅ ባሪያዬ ብሎ የተገለጸው ማለት ነው። ጻድቅ ባሪያው መድኃኒቱ ነው። መድኃኒት አዘጋጅቶልናል። መድኃኒቱ ብቻ አይደለም፣ ጻድቅ ባሪያውን ብቻ አይደለም ያዘጋጀልን፣ በደላችንን ብቻ አይደለም የወሰደልን። እግዚአብሔር ያዘጋጀልን ተስፋ አዲስ ሰማይ አዲስ ምድር፣ የእግዚአብሔር መንግስት ያለበት፣ በእግዚአብሔር ሐሳብ ውስጥ የምንኖርበት፣ እግዚአብሔር ለሚወዱት ብሎ ያዘጋጀው የዘላለም ተስፋ አለን። የዘላለም ኪዳን ከእናንተ ጋር እገባለሁ ነው ያለው። የ50 ዓመት አይደለም፣ የ60 ዓመት አይደለም። እሱ ኮንትራት ነው። ኪዳን የዘላለም እገባለሁ ብሏል። የዘላለም ኪዳን እገባለሁ። So በአብርሃም የተነገረው አሕዛብ በዘርህ ይባረካሉ የሚለው ተስፋ በጻድቅ ባሪያው ተፈጽሟል። ኢሳይያስ ይህንን ሁሉ ነግሮናል። ስለዚህ የኢሳይያስን መጽሐፍ ስናጠና የምናጠናው የምናየው ነገር እነኝን ነው። አደራችሁን ምን እናስታውስ የሚለውን እንዳትረሱት። እግዚአብሔር አይጥልም አይተውም። በትህትና በንስሐ እንመለስ። እግዚአብሔር መድኃኒት አዘጋጅቶልናል። እግዚአብሔር ያዘጋጀልን ደግሞ የዘላለም ተስፋ አለ። ክብር ለእግዚአብሔር ይሁን። ተባረኩ። እግዚአብሔር አምላክ ይባርካችሁ።
አሜን አሜን። Brother ፒተር፣ የሰማይ አምላክ እግዚአብሔር ይባርክ። It's really amazing። እኔ በጣም እየገረመኝ ነበረ እየሰማሁ ያለሁት እና